ገና ስገባ አምስቱም ብድግ አሉልኝ።
ያመጣሁት ሰው እየጮኸ ነው፣ እያለቀሰ ነው። ማሳደግ
ለማሻሻል ነው መሆን ያለበት target ኡ፣ ለማማረር መሆን የለበትም።
ለማሻሻልና ለጥሩ ነገር እኮ ስታስገድደው ዝም ነው የምለው።
ጥሩ ነገሮች ስለሆኑ ብቻ ዝም ብለህ impose አታደርግም።
ከገንዘብ በላይ በጣም ብዙ የሚያስፈልጉ ነገሮች አሉ።
በቃ ራሴን ጠላሁት ታውቃለህ።
በጣም የሚያሳፍረው አሁን ድንገተኛ ላይ ሆኖ የሚመጣ ሰው፣ ሌሊት 8 ሰዓት ላይ የሚመጣ ሰው ያልቻለ ሰው ነው።
በጣም የሆነ ጉዳይ ይያዝና ልክ ጫፍ ሊደርስ ሲል ዳኛው ይቀየራል።
በሰው የሚያላግጡ ከየት መጡ?
ዝነኛ ሌባ
እንደ ሀገር በጣም የቀዘቀዙ ይመስሉኛል።
ሰፈር እንቅፋት ግሮሰሪ ተጠጣ ከነበረ
ህግ ግን የለም ማለት አይደለም።
ለማህበረሰቡ የግልና የጋራ ጥቅም
ከአሁን በኋላ belt ያለማሰር አያስጠይቅም።
እጅ ከፍንጅ ይዘኸውም ቢሆን ያንተ ስራ አይደለም።
አለቃ ቆሞ አይደለም ፖሊስ እዚህ ጋር መሳሪያ ይዞ ቢቆም የማታስተካከላቸው ባህሪያቶች ይኖሩሃል።
ከደንበኞች መሃል ደስ የምትል ልጅ ልትመጣ ትችላለች።
እዛ ገብቶ የወጣ ሰው ነው ወደ ዳኝነቱ ወደ ምኑ የሚገባው ማለት ነው።
ዝም ብለው academics እንደጨረስክ ብቻ ስራ ላይ መጣድ አሪፍ ሰራተኛ አያደርግም።
ደጋግሞ ያዛል። አንዳንድም የሆነ ነገር ይተነኩሳቸዋል።
እዚህ ሀገር በመንግስትና በፓርቲ መሃል border የለም።
በህግ የሚመለሱ ነገሮች አሉ።
ሁሉ ሰው የሚገባበት መስሪያ ቤት ወዴት ነው ለምን ይልሃል።
ለምሳሌ አሁን በፍርድ ቤት አካባቢ ተጀምሯል።
አንዳንዴ even ዳኛ ጎደለ ተብሎም ሌላ 14 ቀን ደግሞ
ከዳኛ የሚያልፍ ነገር የለም የሚል ድምዳሜ ጋር ደርሰዋል።
ሌባም እንኳን ስነ ምግባር አለው ለማለት
ጠበቃ ለሁለት ነው የምታምነው።
በፍርድ ቤት ትዕዛዝ ካልሆነ በስተቀር
ፖሊስ ደግሞ ሂደቱን ስለሚሄድ ምንም የሚያስፈራኝ ነገር የለም፣ እውነት ያወጣል፣ ይመረምርልኛል ብለን አምነን ነው ወይ የምንሄደው?
ብድግ እያልክ ኖር ስላልከኝ ብቻ ጥሩ አስተናገድከኝ ማለት አይደለም።
ሲሰርቅም ራሱ አዝኖ የምትወሉ እኮ ሊኖር ይችላል እኮ፣
ሻይ ቡና እንበል ምናምን ብሎ ይደውላል።
ምናቅም አይደለም። ብዙ ጊዜ ትንሽ ነገር ይመስለዋል ሰው።
ገንዘብ ምን ይሰራል ለማለት አይደለም።
አይደለም፣ በጣም ይሰራል።
እሱም ትክክል አይደለም።
በቃ ከዚህ አሁን ከሚያም በላይ ሊኖር ይችላል ምናምን ነገር አለ።
ሌላም ፖሊስ እንኳን ቢጠይቅ አትሰጥም።
ያስወራሁት የኮሌጅ ተማሪ እንደሆንኩ ነው።
ቤት ለሚስትህም ገብተህ ልትናገር አይገባም። በድሮ ጊዜ ነው አሉ፣ በኃይለ ሥላሴ ጊዜ የሰማሁት ነው። ሌቦ ሳህሉ የሚባል በጣም አደገኛ ሌባ ነበር አሉ። መሀል ከተማ ላይ በቃ ያገኘውን ሁሉ የሚሞጨልፍ በጣም አስቸጋሪ ዝነኛ ሌባ ነበረ። ከዛ አንዲት ሴት አንድ ቀን ገበያ ወጣችና ስትገዛዛ ቆየች ምናምን። ከዛ የሆነ ነገር ረሳች እና ተመልሳ ወደ ገበያ ለመግባት ግን የሰበሰበችው ገዝታ የሰበሰበችው ነገር በጣም ከበዳት። ከዛ አንድ ሰው የሆነ ጥሩ ልብስ ለብሶ የቆመ ታየውና ጋሼ እባክህ ይህንን ዕቃ የልኝ አደራ። አይ ዝም ብለሽ ብታዩስ ማን ይነካዋል አላት። ኧረ ሌቦ ሳህሉ የሚባል ሌባ አለ አሉ፣ በጣም ሞጭላፋ እስክመለስ ማያቆያት ጠብቅልኝ ትለዋለች። እሺ በቃ ችግር የለውም ጠብቅልሻለሁ። ሄደች። ከዛ ተመልሳ መጣች። ስትመጣ በአግባቡ ሰውየው አደራውን ጠብቆ አስረከባት። እግዚአብሔር ይስጥልኝ ከዚህ ሞጭላፋ ሌባ አዳንከኝ፣ ዝም ብዬ ትቼው ቢሆን ኖሮ እኮ ስመለስ አላገኘውም ነበር ምናምን ትለዋለች። ታውቂዋለሽ እንዴ ሌቦ ሳህሉን አይተሽው ታውቂያለሽ ሲላት፣ ኧረ በፍጹም አይኑን አያሳየኝ ምናምን ትለዋለች። በእንግዲያው ሌቦ ሳህሉ ማለት እኔ ነኝ አላት። እንዴት ታዲያ ምንም ነገር አልነካብኝም ይሄ ሁሉ ሰዓት ቆይቼ ስመጣ ስትለው፣ እኔ እኮ ሌባ ነኝ እንጂ አደራ አልበላም አላት አሉ። ወደ ዛሬው ርዕሰ ጉዳይ ለመሻገር ፈልጌ ነው። እንዴት ናችሁ ውዶች? እንዴት ሰነበታችሁ? ዛሬ ልንወያይ የፈለግነው በሙያዊ ስነ ምግባር ላይ አስመልክቶ ነው። ከዛ ጋር የሚገናኝ የሞራል ታሪክ ስለሆነ ነው ቀደም ያለውን የነገርኳችሁ። እዚህ እንግዳ ሆኖ የተገኘው የሕግ ባለሙያና አማካሪ እንዲሁም የአካባቢ መብቶች አክቲቪስት ወይም ተሟጋች የሆነው መልካሙ ኦጎ ከኔ ጋራ አብሮኝ ይቆያል እየተወያየ። እንዴት መጣህ?
እንኳን ደህና መጣ።
እንኳን ደህና ቆየ። እንኳን ደህና ቆየ።
እንዴት መጣ? በታክሲ በመኪና ምናምን እንድትል
ሞራላዊ በሆነ ሁኔታ
እንኳን ደህና መጣ። ለማንኛውም እንዴት ነህ?
እንኳን ደህና ቆየ ሰው። አለሁ እግዚአብሔር ሁሉ ሰላም ነው።
ሰላም ነው። Again ከዚህ በፊት እኮ ሰርገኛ ወጎች ላይ ተወያይተን እናውቃለን።
ብዙ ጊዜ አውርተን እናውቃለን።
ከሻይ ቡና ውጪ ማለት ነው።
ሬዲዮ ላይም እያለ ውይይቱ ላይ፣ ስለዚህ ብዙ ጊዜ የማውራት እድሉ አለንና
ሬዲዮ I really appreciate ቀናነትህን፣ አጠቃላይ ለሀገር ያለ ፍቅር፣ ሙያዊ ነገሮችን ለመስጠት ያለ ፈቃደኝነት በጣም ነው የማደንቀው። ከማደንቃቸው ባለሙያዎች አንዱ ነህ። በዚህ አጋጣሚ
Normally እንትንም እኮ ነው፣ ብዙ ጊዜ ምንድን ነው፣ አንድ ሰው የሆነ ሙያ ሲኖረው በዛ ሙያ ውስጥ ደግሞ የተቀመጠለት በርካታ ግዴታዎች አሉ። ከነዛ ግዴታዎች ደግሞ አንደኛው ምንድን ነው፣ ይሄ ethics የምንለው ስነ ምግባር የምንለው ነገር ነው። ስለዚህ አንድ የተማረ ሰው ብዙ ጊዜ ይባላል አይደለ፣ ሳይማሩ ያስተማሩህን ሰዎች ማገልገል ወይም የተቀበልከውን መስጠት የሚባሉ ነገሮች አሉ አይደለ? በእርግጥ ሳይማሩ ያስተማሩህ የምለው ነገር የራሱ ችግር ያለበት አባባል ነው።
መማር ምንድን ነው ወደሚል ጥያቄ ከሄድን
አንደኛው እሱ ነው። አዎ፣ መማር ምንድን ነው የምለው
መማር ምንድን ነው ራሱ በትምህርት ቤት ማለፍ ነው ወይስ ብሎ ያነጋግራል።
ለዛም እኮ ነው ያው Formal እና informal ብሎ የሚያስቀምጡት። ስለዚህ ሰው ብዙ ጊዜ የሚያስታውሰው ወይም የሚናገረው ትምህርት ቤት ሄዶ የተማረውን ብቻ ነው። ግን ትምህርት ቤት ውስጥ ሳይሄድ ግን ይሄ እውቀት የምንላቸው ነገሮች በልምድ፣ በተለያዩ በመሞከር በምን ያዳበሩ ሰዎች ስላሉ ሳይማር ያስተማረ የለም። ተምሮ ያስተማሩ ናቸው። ባይሆን የተማሩበት መንገድ በሌላ መንገድ ነው፣ እኛ ደግሞ የተማርንበት በሌላ መንገድ ነው እንጂ ሳይማር ያስተማረ የለም። ወላጆቻችን በሙሉ የተማሩ ናቸው፣ informally ማለት ነው።
እኛ መማር የምንለው schooling ን ነው፣ ትምህርት ቤት ማለፍን ነው።
ያ ነው አንዱ። ስለዚህ ወደ ተነሳነው ጉዳይ ስንመጣ አንተም ስትጠራ ሌሎች ቦታዎችም ላይ ሚዲያ ላይ ቀርበው አንድ ሰው የሚያውቀውን ነገር በልምድ በህይወቱ የገጠመውን ነገር ለሌላው share ሲያደርግ ሌላው የሚማርበት ነገር ስለሆነ ብዙም ሊመሰገን አይገባውም። ባይሆን ግዴታውን እንደተወጣ ልታየው ትችላለህ። ያም ደግሞ ሌላውም ሊከተለው ይገባል ብዬ ነው የማስበው።
ቢያንስ ማህበራዊ ኃላፊነት ነው።
ማህበራዊ ኃላፊነት ነው።
ሲጀመር ውስጥህ የሆነ ነገር ካለ እኮ ያንቀዠቅዣል፣ አያስችልም።
አስችልም።
ነገሮች ሲበላሹ እያየህ ዝም አትልም። የሆነ መስጠት ማሳየት ምናምን ትፈልጋለህ። በተቻለ መጠን ይሄ ነገር እኮ ከዚህ ይልቅ እንደዚህ መሆን ይችል ነበር የሚል ነገር ይኖርሃል።
ደግሞም ግድ ነው እንጂ ብዙ ጊዜ እኮ ስታስበው አሁን በሆነ ዲሲፕሊን በአንድም ሆነ በሌላ እጅ ላይ የገቡ ምስጢሮች እኮ ሊኖሩ ይችላሉ። ሀገራዊ ምስጢሮች ሊሆኑ ይችላሉ፣ ወይም የትውልዱን gap ሊሆን ይችላሉ፣ ወይ የሚመጣውን ነገር ለማመላከት የሚያስችል መረጃ ሊኖር ይችላል አይደል? ያንን መረጃ ይዘህ ጤነኛ የሆነ ሰው እንዴት ሊቀመጥ ይችላል? በተለያዩ አጋጣሚዎች ያከማቻቸው እውቀቶች፣ ልምዶች አሉ አይደለ? እነዛን ነገሮች ይዘህ መቀመጥ የምትችል ከሆነ ጤነኝነት ያጠራጥራል ማለት ነው። ስለዚህ ሰው በአንድም ሆነ በሌላ የያዘውን ነገር ለማህበረሰቡ የሚጠቅመውን፣ ማህበረሰቡን የሚያንጽ፣ ትውልዱን የሚያንጽ ነገር በእጁ ካለ ያንን ነገር ባገኘው አጋጣሚ በሙሉ ምን ማድረግ አለበት? ማውጣት አለበት። ሌላው ደግሞ የሚጋራው ከሱ ደግሞ በተሻለ መልኩ እዛ ላይ ተንደርድሮ ሌላ ታምር መስራት የሚችል ሰው ሊኖር ስለሚችል ማውጣት፣ share ማድረግ ትልቅ ነገር ነው ብዬ ስለማስብ ነው ብዙ ጊዜ በዚህ ላይ ማለግመው።
ባጭሩ አትቋጥሩ ነው።
አትቋጥሩ።
የሚያውቅ ሰው መቋጠር የለበትም። መቋጠር in a sense ገብጋባ መሆን የለበትም።
ሁለተኛ ደግሞ ገብጋባ መሆን ብቻ የለበትም ሳይሆን ብቻም ሳይሆን ሰው ምንድነው ያለኝ ነገር ትንሽ ነው ማለትም የለበትም።
ገብቷል።
ገብቶሃል?
የራሱ አስተዋጽኦ
ሁሉም ሰው የራሱ አስተዋጽኦ አለው። ደግሞ አንተ በአንዲት ነገር የምታውቃት ነገር ይኖራል አይደለ? ከዛ በላይ በሰፊው እኮ የሚያውቁ ሰዎች አሉ። ባይሆን መነሻ ሊሆን ይችላል። እንደገና ድፍረትንም እንዲማሩ ጭምር ስለምጠቅም ያው ንፉግ ሳትሆን ያለህን ይዘህ ጥሩ ነው።
ያለህን መስጠት ነው። በቃ ይባላል እኮ፣ ሰው ያለውን ከሰጠ ንፉግ አይባልም ይባላል።
እውነት ነው።
እና መስጠትን ከገንዘብ ጋር ብቻ አይደለም አያይዘን ማሰብ ያለብን። ጊዜ መስጠት ትልቅ ስጦታ ነው። ለምሳሌ እዚህ ከኔ ጋር ቆይተህ ለተመልካቾች የሆነ ነገር ለማካፈል መምጣት ስጦታ ነው። እውቀትን መስጠት ሌላ ስጦታ ነው። በጣም ትልቅ ስጦታ ነው። በተለይ how parts፣ ለምንም ነገር how parts የሚናገር ሰው መንገድ የሚያሳይ የሚመራ አድርጌ ነው ማስበው እና በተቻለ መጠን አትንፈጉ ነው አንዱ ethical issue ሊሆን ይችላል። ምናልባት ስናወራ
እዚህም ጋር ሶል ምንድን ደግሞ ብዙ ጊዜ አንድ የሚመስለኝ ነገር አለ፣ ብዙዎቻችን የምንሸወደው ብዬ የማስበው፣ ብዙ ጊዜ ስለ መስጠት ስለ መርዳት ስናስብ ከገንዘብ ጋር ነው የምናገናኘው። በዚህ ሀገር ላይ እንደ ሀገርም ሆነ እንደ ሕዝብ በጣም ገንዘብ ቸግሮናል፣ ጤና ቸግሮናል፣ ፖለቲካው ቸግሮናል፣ ይሄ ማህበራዊ ኑሮ ቸግሮናል። በጣም በርካታ ነገሮች ቸግሮናል። በጣም የችግር ማት ስላለ ሁሉም at least ገንዘቡን ብቻ ስለምናስብ ነው እንጂ ሌላ የምንሰጣቸው በርካታ ነገሮች አሉ።
አለ።
ስለዚህ ምን አለኝ የምለውን identify ማድረግ ለይተህ ለመስጠት በሚቻልበት መልኩ ማሰናዳት እንጂ ገንዘብ ብቻ፣ ከገንዘብ በላይ በጣም ብዙ የሚያስፈልጉ ነገሮች አሉ። እንደውም አንዳንድ prioritize ስታደርግ፣ እንደውም ቅድሚያ የትኛው ይሁን የትኛው ይከተል ብለህ የምታስብ ከሆነ አንዳንድ እንደውም ገንዘብ ወይ ታች የሚወርድ ሁሉ ይመስለኛል።
የመጨረሻው ነው። በነገራችን ላይ እኔ አሁን ያው ምናልባት ታውቃለህ entrepreneurship አስተምር ነበረ በጣም፣ እና ገንዘብ ስራ ለመጀመር ከሚያስፈልጉ የመጨረሻው ነገር ነው ብዬ ነበር የምጀምረው።
እውነት ነው።
ምክንያቱም የሁሉ ነገር ምንጭ ሀሳብ ነው። ገንዘብ እንዴት እንደሚገኝ እኮ አስበህ ነው የምታውቀው። ስራ እንዴት መፍጠር እንደሚቻል አስበህ ነው የምታውቀው። አእምሮህን ባለማመድከው መጠን ነው መሆን የምትችለው ነው። እና የምንም ነገር መነሻ ተወው ሌላ ዝም ብለህ የጉልበት ስራ ድንጋይ ጠራቢ ብትሆን ራሱ ዝም ብለህ መራጃ እያነሳህ ስትቀጠቅጥና የት ጋር እንደምትመታው መጀመሪያ አስበህ ስትመታው ይለያያል።
ምን ያክል እንደሚያስፈልግ ለይተህ እውነት ነው።
የሚያስፈልገው የጉልበት መጠን፣ በየት አቅጣጫ ብትመታው እንደሚሻል ምናምን የማወቅ። ለዚህ ነው የተለዩ ሰዎች የሚኖሩት። ዝም ብለህ እኔ አንስቼ በመራጃ ብለው ንቅንቅ የማይለውን ድንጋይ ያ የሚያውቀው ሰውዬ ሲመጣ ቀለል አድርጎ ትርክክ ሊያደርገው ይችላል። እንጨትም ስትፈልጥ እንደዛው እንዲህ በቀላሉ።
ስለዚህ ገንዘብ አንዱ ግብዓት ነው፣
ለመግለጽ ገንዘብ ያስፈልጋል፣ ግን ገንዘብ የመጀመሪያው ነገር ግን አይደለም።
ያስፈልጋል። አይደለም።
ሀሳብ ይቀድማል። ለምንም ነገር
ደግሞም አሉ እኮ ትላልቅ ገንዘብ ይዘው አይደለም በግል ደረጃ invest ለማድረግ በትልቅ እንደው በመንግስት ደረጃም ራሱ የሚያስፈራ ገንዘብ ይዘው እኮ ትናንሽ ነገሮች ላይ እኮ የሚሳተፉ ሰዎች፣ የሚሰሩ ሰዎች አሉ።
ምን ላይ እንደሚያውለው that's it።
ምን ላይ እንደሚገራ የገባቸው ሰዎች እኮ አሉ። የዚህ ገንዘብ ብቻ ራሱ ሙሉ እንትን አይደለም።
ቀለል አድርገህ ስታወራው even እንትኑ taste ኡ ከሌለ፣ lifestyle ኡ ከሌለ ብሩ እጅህ ላይ ቢወድቅ maximum ልታደርግ የምትችለው ድሮ እዛ ሰፈር እንቅፋት ግሮሰሪ ትጠጣ ከነበረ ምናልባት ሸራተን ባልኮኒ ላይ ትጠጣ ይሆናል እንጂ life አይቀየርም።
ምን ታደርገዋለህ? እዛም ሄደህ ባይዘው የምታዘው ነገር ላታውቅ ትችላለህ።
የመጠጫ ቦታ ነው የሚቀየር። አይ ነው የለመድካትን ድራፍት ልታዝ።
እዛም ሄደህ ድራፍት ብቻ ልታዝ ትችላለህ።
By the way አንዳንድ ሆቴሎች እንደውም ትልልቅ የምትላቸው ሆቴሎች ላይ ድራፍት ይዘው የሚሉ ሰዎች ያጋጥሙኛልና እነዚህ ሰዎች ምን ሆነው ነው እላለሁ።
ታዲያ ለምን ገንዘቡ ኪሳቸው ነው እንጂ ያደገው።
እዚህ ጋር ገና ነው።
ለዚህ አይደል አንድ መጋቢ ሐዲስ እሸቱ በጣም ጥሩ ነገር ይናገራሉ።
I'm sorry።
ያው ይታወቃል። አንድ ቀን ልብ ሳይገዙ መኪና እየገዙ ነው ፈጅተው ጨርሱናል።
እውነት ነው።
ስለዚህ ቀድሞ ልብ መግዛት ገንዘብ እንዳልከው ገና ብዙ ደረጃዎች ላይ ጫፍ የምታስቀምጠው ነገር ነው።
አንድ means ነው።
አዎ
አንዷ የፍላጎት ማስፈጸሚያ አንዱ ነገር ነው እንጂ ሁሉ ነገር አይደለም።
እውነት ነው። አይደለም
ገንዘብ ምን ይሰራል ለማለት አይደለም።
አይደለም፣ በጣም ይሰራል።
እሱም ትክክል አይደለም። ዝም ብሎ ገንዘብ ምን ያደርጋል ምናምን ብሎ ገንዘብ ሲራገም የሚውል ሰውም አድናቂ አይደለሁም።
እሱም ስህተት ነው። የማያደርግ ነገር የለም።
መጀመሪያ እጅ ላይ ግባና ምን ያደርጋል ብለህ ስትሰጥ ነው ማደንቅ። አለበለዚያ እጅ ላይ ያልገባ ገንዘብ ዝም ብለህ ማጣጣልም ልክ አይደለም።
ከማሰብ ጋር ይሁን ነው እንጂ አይደለም ገንዘብ የበሰለ ይቅርና ገና ገንዘብ ሊሆን የሚችል ነገር ራሱ እኮ ዋጋ አለው።
ሀሳብ ማለት እኮ ነው።
ግን አብሮ አንድ ላይ መቀናጀት አለበት ነው።
በነገራችን ላይ ተመልካቾቻችን እኔና መልካሙ interview አይደለም የምናደርገው፣ ዝም ብለን ነው የምናወራው፣ ጨዋታ ነው የምንጫወተው። በዚህ መሀል እናንተ የምታገኙት ነገር ካለ ታገኛላችሁ፣ ካላገኛችሁ ደግሞ እናንተ የምታውቁትን የተሻለ ነገር ደግሞ ታካፍሉናላችሁ፣ በ comment ይሁን በፈለጋችሁት መንገድ፣ ወይም ደግሞ ከምትመለከቱት ቤተሰቦቻችን መሀል አንዳችሁ ደግሞ ትመጡና ሌላ ቀን ልክ ከመልካሙ ጋር እንደምናደርገው አይነት ውይይት እናደርጋለን ማለት ነው። እና ጨዋታ ነው፣ interview አይደለም። ስለዚህ እኔም አወራለሁ፣ መልካሙም ያወራል። የወዳጆች ጨዋታ አድርጋችሁ ውሰዱት። እና አንዳንድ ትራፊክ የሆነ ሰው አለ፣ ለምን ታወራለህ የሚልና እንዴ በደንብ ነው የማወራው እንጂ ይህን መድረክ የፈጠርኩት እኮ ላወራ ነው የሚመስሉኝ ሰዎች ሲመጡ በደንብ አብረን እናወራለን።
ለማውራት ነው።
እና እንትና ያውራ እንትና ያውራ ሳይሆን ቁም ነገሩ ላይ focus ማድረግ good ብዬ ስላሰብኩኝ ነው። Professional ethics ን አንተ ነህ እንደውም ብናወራበት ያልከኝ። መጀመሪያ እስቲ አንተ ምን ማለት ነው የፈለግከው?
እንግዲህ ያው አንድ መታወቅ ያለበት ነገር አሁን የተነሳው topic በጣም ሰፊ topic ነው። ከፍልስፍና ዘርፎች አንዱ ነው። በ academic ወይም በትምህርታዊ ከትምህርት ጋር በተገናኘ ለሚያጠኑት፣ ለሚመራመሩት ወይም የዘርፉ ባለሙያ ለሆኑት በጣም የሚያወዛግቡ፣ የሚያከራክሩ በጣም በርካታ ጉዳዮች የሚነሱበት ዘርፍ ነው። ይህ ዘርፍ የፍልስፍናም ዘርፍ ስለሆነ ማለት ነው። ስለዚህ ይህ ስለሆነ ያው አሁን እኛ የምናወራው በቅንነት ነው የምናወራው እንደ አንድ ጤነኛ ሰው፣ እንደ አንድ በየትኛውም ዲሲፕሊን እንደተማረ ሰው በተጨባጭ ከሚስተዋሉ ጉዳዮች በመነሳት ህይወታችንን ጭምር ነው የምናጋራው። ስለዚህ ብዙ ይሄ ሙያዊ ቴክኒካዊ ነገሮችን አስተማሪ ሚና አይደለም።
የአስተማሪ ሚና አይደለም የሚኖረን።
ስለዚህ ህይወታችንን ነው የምናንጸባርቀው። ይህን ደግሞ በተሻለ ደግሞ በዚህ ዘርፍ ደግሞ የተማሩ የፍልስፍናና የመሰል ዘርፍ ተማሪዎች ደግሞ በደንብ ያብላሉታል። ቅድም እንዳልከውም መጥቶ አንድ የተሟላ ነገር ሊሰጡ ይችሉ ይሆናል። ስለዚህ አሁን እኛ እንደ አንድ ሰው ወይም እንደ አንድ መካከለኛ አገናዛቢ ሰው በማይበት ጊዜ ይሄ ጉዳይ በጣም ወሳኝ የሆነ ጉዳይ አሁን በአሁኑ ሰዓት እንደ ሀገርም እንደ ህዝብም ብዙ ችግሮችን እየተጋፈጥን ያለ ነው። ከዚህ ከስነ ምግባር ጋር በተገናኘ ያሉ ችግሮች ናቸው። እንግዲህ ስነ ምግባር እኔ የምረዳው ምንድን ነው፣ specially ሙያዊ ስነ ምግባር፣ በተለይም ይህንን ስናይ ሙያዊ ስነ ምግባርን በምናይበት ጊዜ በእያንዳንዱ ሙያ ዘርፍ አንድ ስራ እንዴት ተደርጎ መሰራት አለበት፣ ተቀባይነት ያለው መስፈርት ሂደት የትኛው ነው የሚሉትን ነገሮች በዝርዝር የሚያስቀምጥ ነገር ነው። ስለዚህ እነዚያ በሙያ ውስጥ የተቀመጡትን አድርግና አታድርግን፣ ጥሩና መጥፎችን የተባሉ ነገሮችን ከተቀመጡ በኋላ በዛ መሰረት ስራን መስራት ውጤታማ ነው ተብሎ ስለሚታሰብም ነው በደንብም በመመሪያም በህግም ማለት በተለያዩ ደረጃ ላይ ባሉ ህጎች የሚቀመጠው ማለት ነው። ከዚህም አንዳንዶቹ ደግሞ በህግ የተጻፉም ባይሆኑ በሙያ ውስጥ በተለመዱ አኳኋን ሰው የሚገነዘባቸው ነገሮች አሉ። ይሄ ከሙያ ጋር አይሄድም ይሄዳል ተብሎ የሚቀመጡ ነገሮች አሉ። ስለዚህ እነዚህ ነገሮች በምናይበት ጊዜ በተለያዩ ሙያዎች ላይ በጣም ችግር እንዳለ ነው እኔ በጣም የምገነዘበው። ያም ማለት ምንድን ነው? ለምሳሌ ያክል የተወሰኑት ሙያዊ ስነ ምግባሮችን ኮዶችን ለማየት ብንሞክር ያው ብዙ ስለሆኑ ነው። ለምሳሌ medical ethics ን ማየት እንችላለን። በሕክምናው ዘርፍ የሕክምናው ስነ ምግባር የሚባለው ነገር ምንድን ነው? በህግ ልናይ እንችላለን። አንድ የህግ ባለሙያ ምን ማድረግ አለበት፣ ምንን ማድረግ የለበትም የሚሉትን ነገሮች በሙሉ በሰፊው እናያለን። እንግዲህ ይህንን በዝርዝር ከማየታችን በፊት መጀመሪያ ራሱ ቃሉን ብናየው ጥሩ ይመስለኛል። ስነ ምግባር ስንል እንግዲህ ስነ ምግባር የሚለው ቃል የሁለት ቃላቶች ድምር ነው። አንደኛው ስነ የሚለው ነው። ብዙ ጊዜ ሰው በተዛባ ሁኔታ ስለናገር ስለማየው ነው። ስነ ስንል እንግዲህ የመጣው ከግዕዝ ነው። ምን ለማለት ነው? ጥሩ፣ መልካም፣ ሰናይ የሚባሉ ነገሮችን ነው የሚይዘው ስነ የምትለው ቃል። ቀጥሎ ደግሞ ምግባር የሚባል ነገር አለ። ምግባር ደግሞ ስራ ነው። ማከናወን፣ መከወን፣ ማድረግ እነዚህ ነገሮችን የያዘ ሲሆን ሁለቱን አንድ ላይ ደምረን በምናይበት ጊዜ ጥሩ ስነ ምግባር ማለት ነው። ጥሩ ተግባር፣ ጥሩ ስራ ማለት ነው ስነ ምግባር ማለት። እንግዲህ ይሄ ጥሩ ስነ ምግባር የምንለውን ነገር ይዘን በእያንዳንዱ ሙያ ዘርፍ ላይ ገብተን በህይወታችን የገጠሙን ነገሮች በምናይበት ጊዜ conclusion ኑ ምንድን ነው? በጣም አስደንጋጭ የሆኑ ነገሮችን ነው ማየው። ለምሳሌ አንድ የሕክምና አገልግሎት ላይ ስንሄድ ሰው ምን ሆኖ ነው የሚሄደው አይደል? ታሞ ነው አይደል የሚሄደው? ቢያንስ ታሞ የሄደ ሰው ምን አይነት መፍትሄ ነው የሚጠብቀው ከሚያድነው ሰው?
እስካሁን ያልከው ጠቅለል ባለመልኩ ብናስቀምጠው ሙያዊ ስነ ምግባር ስንል አንድ የሙያ ዘርፍ የሚጠይቀው የግብረ ገባዊ መርህና የአገልግሎት ደረጃ ወይም የሙያ ደረጃ ብለን ብንገልጸውና ለቤተሰብ ትንሽ ግልጽ እንዳልከው በየሙያው ሊተረጎም ይችላል።
Okay። አዎ አዎ
ይሄ ሕክምና ላይ ሌላ ነው፣ ተመሳሳይ ነገር አላቸው።
አዎ
በነገራችን ላይ ዞሮ ዞሮ at the end of the day በታማኝነት ማገልገል፣ ተጠያቂ መሆን፣ ፍትሃዊ መሆን ምናምን ሁሉም ጋር የሚጋሩት ነገር ይመስለኛል እና በዛ መነጽር እያየን
አዎ እንደዛ ሆኖ አዎ አሁን ያነሳው ነገር ጥሩ ነው። ብዙ ጊዜ ይሄ ሞራል የምንለው ይሄ ግብረገብ የምንለው ነገር ጥቅል ናቸው እንደ ማህበረሰብ። ለምሳሌ መጥፎ የሚባሉ ነገሮች፣ ጥሩ የሚባሉ ነገሮችን ይሄ ማህበረሰቡ ወይም community ው በ general በጠቅላላው አዎ የሚመጣ ስለሆነ በጥቅሉ ነው የሚቀመጠው።
ከማህበራዊ እሴት የሚመጣ ነው።
ብዙ ጊዜ ይሄ ሞራል ስንል ግን ወደ ሙያዊ ስነ ምግባር ግን ስናመጣ ተፈጻሚነት ሊኖረው በሚችል መልኩ፣ በሚሰፈር መልኩ፣ በሚቆጠር መልኩ ሲቀመጥ ነው ሙያዊ ስነ ምግባር ብዙ ጊዜ የምንለው።
ወደ ሙያ ስትወርድ
ስለዚህ ያኛው ጥቅል ነው የስነ ምግባር የምንለው።
ግን ከዛ ይመነጫል
አዎ ከዛ ነው የመነጨው። ከነዛም የመነጭና
እና share ያደርጉታል። ሁሉም ሙያዎች የሚጋሯቸው ነገሮች አሉ።
share ያደርጉታል።
ለምሳሌ አሁን ለሚያገለግሉት ባለጉዳይ ሊሆን ይችላል፣ ለባለድርሻ አካላት ሊሆን ይችላል፣ ወይም ደግሞ ለስራ ባልደረቦቻቸው ሊሆን ይችላል።
አዎ
ማሳየት የሚገባቸው ሙያው የሚጠይቀው የመርህና ሙያው የሚጠይቀው የአገልግሎት ደረጃ ወይም የግንኙነት ደረጃ አድርገን መውሰድ የምንችል ይመስለኛል።
ሙያው የሚፈልገውንም ነገር ዓላማውን ለማሳካት በቃ በዋነኝነት ሊሰፈር ሊቆጠር በሚችል መልኩ ነገርየውን ዘርፉን ባገናዘበ መልኩ
ለዚህ ነው አሁን ለዚህ ነው እኮ ከሕክምና አንጻር ይሄ ልክ አይደለም፣ ከህግ አንጻር ይሄ ልክ ነው ምናምን እያልክ የምትለው እና I think እሱን ልናወራ ስለመሰለኝ
የምንሄደው ለዛ ነው። አዎ እንዳልከው ሀሳቡ ይህንን ነው መስለው። በቃ አንተም ጠቅልለዋል። ባጭሩ በአንድ ዘርፍ ምን መደረግ አለበት የለበትም የምለው ነገር ሲቀመጥ ነው ስነ ምግባር የምንለው።
አንድ ገጽ ላይ እንድንሆን ነው።
አዎ ይሄ አሪፍ ነው። ይሄ ሲሆን ደግሞ እነዚህ ነገሮችን እውነት አሁን የያዝነውን ሀሳብ ይዘን ወደ ሙያው ስንገባ በጣም አስደንጋጭ ነገሮችን ነው የምታየው።
ቀደም ብለህ የጀመርከው እስኪ ለምሳሌ
እንደውም እዚህ ጋር እሷን ከማለት በፊት እንደውም እኔ በሁለት ከፍለን ማየት ምንችል ይመስለኛል። እነዚህ ሙያዊ ስነ ምግባር ስንል አንደኞቹ በትምህርት የሚገኙ እውቀት የሚጠይቁ ሊሆኑ ይችላሉ። ይሄ ነገር ስነ ምግባሩን የጠበቀ ነው አይደለም ለማለት። አንዳንዶቹ ደግሞ እንደውም አብዛኛዎቹ ሊልሉ ይችላሉ። በ common sense የምናውቃቸው ነገሮች ናቸው። ለምን ከደግነት ለሰው ከማሰብ፣ ችግር ላይ ያለን ሰው ከዛ ከማውጣት፣ ለሚጨነቅ ሰው የሆነ relief መስጠት አለ አይደለ? የሆነ የምታስታግስለት ነገር ፈውስ ስትሰጠው፣ እነዚህ ሁሉ ሰው በመሆን ብቻ የምታውቃቸው ነገሮች ናቸው። ብዙ ጊዜ ህግ ራሱ ሳያስፈልግ ከህግም በፊት ከህገ ልቦና ጀምሮ ይታወቃሉ መሆን ያለባቸውና የሌለባቸው ነገር። እነዚህ ነገሮችን ሁለቱን ይዘህ እንደውም ሙያዊ ነገሩ ይቅርና ከሙያ ውጪ በ common እንዴት ሰው ያደርጋል የምትላቸው ነገሮችን ከባለሙያዎች ስታይ ትደነግጣለህ። አንዳንዴ ቅድም ያልኩ ምንድነው የሆነ ትልቅ ሆስፒታል ነው፣ ያው ሀገራችን ውስጥ ካሉት ትልቆች አንዱ ነው። እዛ ድንገተኛ ላይ ከሌሊቱ 9 ሰዓት ላይ ነው የሄድነው። ልክ እንደሄድን ድንገተኛን የሚቀበሉ ሁለት ባለሙያዎች አሉ። አንደኛው ስልክ እያየ ነበረ። ይሄ አንደኛው ደግሞ የሆነ ነገር ወረቀት ነገር ይመስለኛል እየገለጠ ነው። አንዱ እያወራ ነው። ያመጣው ሰው እየጮኸ ነው፣ እያለቀሰ ነው። ከዛ ወንበር ላይ አስቀምጫለሁ። ሳናግረው በቃ ለማናገር ቀስ ብሎ ስልኩን እያየ ነበረ፣ ቀና አላለም። አሁንም ወንድም ሰው ይዘን መተን ነው ድንገተኛ አልኩት። ቀና ብሎ አላየም። ቆይቶ የሆነ ነገር እየተጠቀመ ያለው ነገር ነበረ መሰለኝ፣ earphone አድርጓል። ከዛ ዘጋውና ካርድ አውጥታችኋል አለ። አላወጣንም፣ ገና እኮ እየመጣን ነው፣ የት እንደምንሄድ አናውቅም። ያው ድንገተኛ የሚለውን ጽሁፍ አይተን ነው መጣ ነው። ሂድና ካርድ አውጣ። ካርድ የት ነው ማውጣው አልኩት። እዚያ ሂድና ጠይቃቸዋል። ወደ ስልኩ ተመለሰ። በሚገርም ሁኔታ ይሄንን በምናገርበት ሰዓት ላይ ድምፁ እየረበሸ ነው እንትነው አካባቢው ምንም እሱ ደንታው አይደለም። ቢያንስ በዚህ ሰዓት ካርድ ማውጣቱ አስተዳደራዊ ነገሮችን መፈጸሙ አስፈላጊ ነው። ምንም ዝም ብለው አይገባም። ለሕክምናውም ጥሩ መሆኑ እንደዛ ሲሆን ነው መመዝገብ አለበት፣ ምን መሆን አለበት። ግን እነዛን የምታስረዳበት ሰዓት ቢያንስ እያለቀሰ ያለውን ሰው ስታይ ደንግጠህ ወጥተህ መቆም፣ የት መሄድ እንዳለበት ማመላከት፣ እስከዛ ድረስ ደግሞ ደም እየፈሰሰም ካለ ምንም እየሆነ ካለ ቢያንስ ደሙን ማቆም፣ ወይ ለምሳሌ የጩኸቱ ምክንያት ጊዜ የማይሰጥ ወይ ቶሎ በዛውም ይዞ መሄድ ሊሆን ይችላል። እነዚህን ሁሉ ማየት ከዛም ደግሞ አደጋ የማይሰጥ ከሆነ ቻዮ ችግር የለውም ብሎ ማሳወቅም ትልቅ ነገር ነው። ከዛ እዛ ቆይተን የሚገርም ነገር ወደ አንድ ሰዓት ምናምን ፈጀብን። አንድ ሰዓት ምናምን ፈጀ። እዛ ውስጥ የሚሰማ ሰው አልነበረም። Finally ያው አንድ ዶክተር መጣ መጨረሻ ላይ። ከዛ ያው contact አደረገ፣ አንዳንድ ነገሮችን አደረገ። ያው ጥሩ ነገር ተቀብሏል። ከዛ በኋላ ግን እስከዛ ድረስ ያለው ሁኔታ በጣም አስቸጋሪ ነበር። ማረጋጋትም እኮ አንድ ነገር እኮ ነው። ችግር የለውም አሁን ሊያሰቃይሽ ይችላል፣ ታገሺ፣ ለክፉ የሚሰጥ አይደለም የሚባሉ ነገሮች ይኖራሉ እንደሙያው። ስለዚህ እነዛን ሁሉ ማሳወቅ ሲገባው ባለማድረጉ ትልቅ ነገሮች ነበሩ። አሁን ይሄንን አይነት ነገሮችን ስታይ በሁሉም ቦታ ላይ መሆኑ ያስደነግጣል። ይሄንን በህግም ልታየው ትችላለህ፣ በኪነ ህንጻም ልታየው ትችላለህ፣ በቢዝነስም ልታይ ትችላለህ። ቀኑን ሙሉ ስንገበያይ ነው የምንውለው፣ ገበያ ነው የምንውለው። እንግዲህ ከትንሽ ነገር ጀምሮ ከሱቅ ከምትገዛው ነገር ጀምሮ እስከ ትላልቅ ነገሮች ላይ ከገበያተኞች ጋር ነው የምትውለው፣ ከነጋዴዎች ጋር ነው የምትውለው። እነዚህ ሁሉ ሙያዊ ስነ ምግባር የምንላቸው ነገሮች በሙሉ እንደ ሀገር በጣም የቀዘቀዙ ይመስሉኛል። ስለዚህ ይሄ ነገር በደንብ ትኩረት ተሰጥቶት በሚመለከታቸው የመንግስት ተቋም ሊሆን ይችላል፣ በዘርፉ ምሁራን ሊሆን ይችላል፣ ብዙ የውይይት መድረክ ሊከፈትበት ይገባል ብዬ ነው የማስበው። እንዲሁም ደግሞ እንድሰጋ ያደረገኝ ነገር ምንድን ነው? ይህ ስነ ምግባርና እነዚህ ከሞራል ጋር የተገናኙ ነገሮች፣ ከግብረ ገብ ጋር የተገናኙ ነገሮች እንዳለ ትልቁን image ለማጥፋት እንደ ሀገርም እንደ ህዝብም ዋጋ ለማስከፈል እንደውም መደላድሎች ናቸው ብዬ ነው ማስበው ነው። Ethics የሌለው፣ ስነ ምግባር የሌለው እንደ ተቋምም እንደ ግለሰብም እንደ መንግስትም በለው እንደ ማንኛውም ተቋም ልትል ትችላለህ። ይሄ የሌለው ሰው ምንም ሊያበረክት አይችልም።
ለዚህም እኮ ነው ተሰፍሮ ተቆጥሮ የሚቀመጠው በእያንዳንዱ ሙያ ማለት ነው። ስለዚህ እነዚህ መኖሮች በጣም ስለሚያሰጋኝ ነው በዚህ ጉዳይ ላይ እንደውም topic እንትና መፍጠር አለብን ከሚል ሀሳብ ነው ዋናውም እንትን ያልኩት።
እንደዚህ አንዳንድ ምሳሌዎች እያነሳን ዘርፍ ዘርፍ እያነሳን ብናወራ ጥሩ ይመስለኛል። እና በነገራችን ላይ የስነ ምግባር ትምህርት አሁን በትምህርት ቤት ደረጃ እኮ ይሰጣል። ምን ያህል seriously ይወሰዳል፣ ምን ያክልስ properly ይማሩታል የሚለው ካልሆነ እየተሰጠ ነው። የ ethics ወይም የስነ ምግባር ትምህርት እንደ ፖለቲካ ነው እየታየ ያለው፣ ግን አይደለም። ስነ ምግባር እንዳልከው ሁሉም ዘርፍ ውስጥ የሚገባ ምንጩ ራሱ ማህበራዊ እሴት ነው። ሰዎች በጋራ የሚፈልጉት ነገር ነው ስነ ምግባር። ምን እንጠብቃለን ነው አሁን ዋናው ጥያቄ ምንድን ነው? የትም ስንሄድ ለጉዳይ ስንሄድ ከዛ ቦታ ምን እንጠብቃለን ነው። ቤት ውስጥ ከሆነ ደግሞ ከቤትህ ምን ትጠብቃለህ ነው። ቤት ውስጥ በቤተሰብ መካከል ልጅና ወላጅ፣ ወንድምና እህት ምናምን በመሀላቸው ያለው ግንኙነት ሳይቀር እኮ ስነ ምግባር የተሞላበት ካልሆነ በጣም ከባድ ነው የሚሆነው እና ከቤት ነው የሚጀምረው ስነ ምግባር ብዬ የማምነው። ቤት ውስጥ በስነ ስርዓት በስነ ምግባር ያላደገ ሰው ሲወጣ ስነ ምግባራዊ ሊሆን አይችልም። ስራ ቦታ ላይ ስነ ምግባራዊ ልትሆን አትችልም፣ ቤት ውስጥ ስርዓት ካልነበረ። ለምሳሌ አሁን ዘርፎች ዝም ብለን እናንሳ ብንል ብዙ ለአገልግሎት የምንሄድባቸው ቦታዎች የመንግስት መስሪያ ቤቶች ምናምን አካባቢ ጉዳይ ኖሮ ከሄድክ አንደኛ እኛም የምንፈልግና የምንጠብቀውን አውቀን ነው መሄድ ያለብን። እንደ ባለጉዳይ ምን ሊያገለግለን እንደምንፈልግ ያ አገልጋይ አውቀን ስንሄድ የተሻለ ይመስለኛል። አንዳንዴ ያልሆነ ነገር እንጠይቃለን እኛ ሰው መሰላቸት ውስጥ ልንከታቸው እንችላለን። አንዳንዴ ደግሞ የሚገባንን ነገር እነሱ ተሰላችተው ቅድም እንደጠቀስከው አይነት ሐኪም ላይሰጡን ይችላሉ። በአጠቃላይ ምንድን ነው፣ የትም ሄድን የትም መጀመሪያ የምንፈልገው honest የሆነ አገልግሎት ነው አይደል? በታማኝነት የሚያገለግሉን። ታማኝነት in a sense ከስራ ሰዓትህ የማትሰርቅ መሆን አለብህ። ለምሳሌ በስራ ሰዓትህ ሞባይል ማየት that's not ethical፣ ስነ ምግባራዊ አይደለም። ታማሚ ኖረም ማነው አዲስ የሚመጣ ታካሚ ኖረም አልኖረም ሌሎች ታካሚዎች እኮ አሉ እዛ የሕክምና ማዕከል ውስጥ አይደል? For sure እንደዛ አሉ። እነሱን እንኳን እየዞርክ መጎብኘት፣ ምን ጎደለ፣ ምን ላድርግ ምናምን ስራ እኮ ነው። It doesn't mean የሆነ አንዴ ብቻ ማዘዝ የሚገባህን መድኃኒት አዘህ ከዛ ቶሎ ብለህ ወደ ቢሮ ሮጠህ ስልክ ታያለህ ማለት አይደለም። በዛ የስራ ሰዓት ስራውን የሚመለከቱ ነገሮች ብቻ ነው እንድታደርግ የሚጠበቀው። ሌላ ቢቀር ቀደም ብሎ ያየኸው ታማሚ ምናልባት በትክክል ህመሙን አልተረዳኸውም ከነበረ ፋታ ሲኖርህ ስለሱ ነገር እያነበብክ or browse እያረክ ምናምን ከሆነ understandable፣ at least ሰውየውን ለማገዝ ስለሆነ ስራ እንደ ስራ ነው የማየው።
ስራ ነው እሱ ራሱ ስራ ነው።
ሌሎችም ቦታዎች ስንሄድ ሕክምና ብቻ ሳይሆን ለምሳሌ የፍርድ ቤት አካባቢ የህግ አንተም የህግ ባለሙያ ስለሆንክ በደንብ የምታውቀው ይመስለኛል። እና ፍርድ ቤቶች አካባቢ ስንሄድ it's easy ሰው ታስሮ ቀጠሮ ሰጥተህ ከዛ የቤት ስራህን ሳትሰራ መጥተህ ሌላ ቀጠሮ መስጠት ቀላል ነገር ነው። እኔ አሁን ይሄ የሙያ ስነ ምግባር አድርጌ አላየውም። ለዚህም ነው politicized ለመሆን የሚጋለጡት የፍርድ ሂደቶች። በተለይ ይሄ ምስኪኑ ዝም ብሎ ወይ ሰርቆ ወይ ገሎ ምናምን የታሰረው ጠያቂ የለውም፣ አንሰማም። ሚዲያ ላይ ስንት ጊዜ እንደተቀጠረ አናውቅም። ትንሽ ፖለቲካ ነክ በሆነ ጉዳይ የታሰሩ ሰዎች ምናምን ግን ፍርድ ቤት አካባቢ ሲቀርቡ የምንሰማው ነው። No reason የሆነ 14 ቀን ቀጠሮ ትሰጥና ለዚህ ለዚህ ጉዳይ ነው ይላል። ለምሳሌ ፖሊስ ይሁን አቃቤ ሕግ አይደል? ያንን የቤት ስራውን እንዲሰራ ነው ያ ቀን የሚሰጠው። ራሱ አቃቤ ሕግ የቤት ስራውን ሳይሰራ ከመጣ ባለ ጉዳዩ ያኛው የታሰረው ሰውዬ ወይ መለቀቅ ነው ያለበት በዋስ ወይ ወደሚቀጥለው step ነው መኬድ ያለበት የሚመስለኝ። አንዳንዴ even ዳኛ ጎደለ ተብሎም ሌላ 14 ቀን ደግሞ ሊሰጥ ይችላል። Can imagine? That's not fair። እኔ በራሴ case እንኳን
እኔም ትላንት የገጠመኝ እንደዛ ስላለ አሁን ትላንት በገጠመ ዳኛ አልተሟላም ተብሎ
እኔ ethical አይደለም ገባ ለሙያ ያለህ ክብር እና ለአገልግሎት ያለህ ፈቃደኝነት፣ ተጠያቂነት አለመኖር ጭምር ነው። ስነ ምግባር አንዱ element ተጠያቂነት ነው። የስነ ምግባር ተጠያቂነት ከሌለ ስነ ምግባር ልታረጋግጥ አትችልም።
ብዬ ነው ማለት ነው።
ተጠያቂነትም አለ። Normally ከተጠያቂነት ጋር በተገናኘ ይሄ ሙያዊ ስነ ምግባሮችን መጣስ የአስተዳደራዊ ኃላፊነት ያስከትላል። እንደየነገርየው ሁኔታ ደግሞ የወንጀልም ሆነ የፍትሐብሔር ተጠያቂነቶችን በህጉም አለ by the way።
እሱ in principle ነው። ግን መሬት ላይ እያየን ስላልሆነ እኮ ነው ጥያቄ የምናነሳው።
እሱማ ምን መሰለህ፣ እሱማ መሬት ላይማ ቅድም ያለው ነገር አለ እኮ። መጀመሪያ ህጉ አለ፣ ግን አፈጻጸሙ ደግሞ መሬት ላይ ባለመኖሩ የተነሳ ብዙ ችግሮች እየተፈጠሩ ነው።
እኮ ችግር ነው፣ ምንም excuse የለውም።
ግን ያ ማለት ያው ህግ ግን የለም ማለት አይደለም። ህጎች እኮ አሉ። ግን ያ ህጎች እንደተባለው ሁሉም ነገር ባለመተግበራቸው፣ እንደውም መተግበር ብቻ አይደለም፣ እንደውም እኔ ከመተግበሩም አስቀድሞ ምን መሆን አለበት ብዬ አስባለሁ፣ ግብዓት ያስፈልጋል ብዬ አስባለሁ። ለምሳሌ አንድ ሰው ቅድም ስትል እንደነበረው ከልጅነቱ ጀምሮ እየታነጸ እየተስተካከለ ከቤተሰብ ጀምሮ፣ ከትምህርት ቤት፣ ከትናንሽ ትምህርት ቤት ጀምሮ እስከ ላይ ድረስ፣ እስከ ዩኒቨርሲቲ ድረስ ታንጾ ካልመጣ አንተ ተጣሞ የመጣውን እኮ ህግ አስቀምጠህም ማስተካከልም ከባድ ነው።
ይስተካከላል።
ስለዚህ ሚስተካከልም አለ፣
ህጉ serious ከሆነ ይስተካከላል። በምን ታውቀዋለህ መሰለህ? እዚህ ሀገር በጣም ስርዓት አልበኛ የነበሩ ሰዎች፣ በስነ ምግባር ጉድለት የምናውቃቸው ሰዎች ውጭ ሀገር ሲሄዱ እኮ ቀጥ ያለ በቃ ትክክለኛ citizen ሆነው ይኖራሉ። ምክንያቱም ስርዓቱ እዚህ የለመድከውን ነገር የማይፈቅድ ስለሆነ።
ጥሩ መደላድል ይፈጥራል ለመቆጣጠር።
ግን አሁን ምን መሰለ ፍርሃቴ መልካሙ፣ አይ ቤት ውስጥ ስላልተስተካከለ የወላጅ ነው ጥፋቱ ወደሚል excuse እንዳይወስድ ስለፈለግኩ እንጂ የቤተሰብ አስተዋጽኦ important ነው፣ እሱ እንዳለ ሆኖ።
አዎ፣ ግን ያ ምን መሰለ፣ No, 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 እሱ አላልኩም። እኔ ልል የፈለኩት ምን መሰለ፣ ልል የፈለኩት ምን መሰለ፣ ቅድም ያልኳቸው ነገሮች አሉ። ስነ ምግባርን መጀመሪያ ለሁለት እንክፈል ያልኩት ለዛ ነው። ይሄ በትምህርት በእውቀት አለቃ ቆሞ የምታስተካክላቸው ነገሮች አሉ። አንዳንዶቹ ደግሞ ከባህሪያቸው በመነሳት አለቃ ቆሞ አይደለም ፖሊስ እዚህ ጋር መሳሪያ ይዞ ቢቆም የማታስተካክላቸው ባህሪያቶች ይኖሩሃል። በአንዳንድ ጉዳዮች ማለት ነው። እነዛን ከውስጥ የሚመነጩ ነገሮች ናቸው። ይሄ በጣም ውስጣዊ የሆኑ ነገሮች ማለት ነው። አንዳንድ ጊዜ እንዴት ነው እነዚህ ነገሮች እኮ ለመቆጣጠር ሁሉ የማይመቹ አሉ። በውጤት ነገር ነው የምታየው። በኋላ ለምሳሌ አንድ መስሪያ ቤት ላይ አንድ ስራ አንድ ፋብሪካ አለ አይደል? ለምሳሌ አንድ ፋብሪካ ላይ ብስኩት ከሆነ የሚያመርተው finally የምትወጣው ብስኩት አለች አይደለ? ያቺን ብስኩት ጤነኛ ለማድረግ በጣም ብዙ ሰዎች ብዙ ሂደቶችን ታልፋለች። በምታልፍበት ሰዓት ላይ እዚህ ነው ብለህ ለመለካት በሚያስቸግር መልኩ የሆነ ቦታ ላይ foul ሊሰራ ይችላል። የሆነ ችግር ሊፈጠር ይችላል። ሰውየውን ራሱ ለመለየት ሁሉ በማያስችልበት ሁኔታዎች ማለት ነው። ስለዚህ እንደዚህ ነገሮችን by the way በህግም በምንም ማቆም አስቸጋሪ ነው። ግን አፈጻጸሙን ግን ጥሩ ማድረግ እዚህ ጋር አስጨርሰኝ።
By the way እንደው
አፈጻጸሙን ግን ጥሩ ማድረግ፣ አፈጻጸሙ ግን የለም ማለት እንዳልኩት ይሄ ጥሩ ተደርጎ ከተሰራ የማይስተካከሉ የለም ያልኩ አይደለም። በጣም በርካታ ነገሮችን የፈለገ ተጣሞ በመጣም ማስተካከል የምትችልበት አለ በአፈጻጸም ረገድ ማለት ነው። ሁሉንም ያልኩ አይደለም። ከባዶች አሉ፣ ቀለል ደግሞ ይሙላሉ ለማለት ነው።
ግን ቅድመና ድህረ ካላልን በስተቀር አሁን ለምሳሌ ብስኩቱ ምን አለ መሰለህ፣ የጥራት ቁጥጥር የሚል ምንም የትኛውም ፋብሪካ ውስጥ የጥራት ቁጥጥር አገልግሎት አላቸው።
አዎ በየደረጃው አሉ።
ምን ማለት ነው? በየ step ኡ ብቻ ሳይሆን even final ውጤቱንም check ያደርጉታል፣ check ይደረጋል እና የሆነ ጉድለት ካለው ማወቅ ይቻላል ማለት ነው።
ያደርጉታል።
ልክ እቺ ምሳሌ ቆንጆ ምሳሌ ናት። ብስኩቱን ልጁ አድርገን እናስበውና ከቤቱ ዝም ብሎ ልቅ ሆኖ ያደገን ልጅ socialize ሲያደርግ የመጀመሪያ ትምህርት ቤት ያርቀዋል፣ ጓደኞቹ ያርቁታል። ከዚህ ካለፈ ስራ ቦታ ሲደርስ የስራ environment ኡ ያርቀዋል። ከነዚህ ሁሉ ካለፈ ህግ ያርቀዋል ብዬ ስለማስብ ነው። አንዴ ከስር ከተበላሸ አይስተካከልም የሚለው ምናልባት ክፍተት እንዳይፈጥር ስላሰብኩኝ ነው እንጂ ሀሳብህን argue ለማድረግ አይደለም።
እዚህ ጋር አሁንም በደንብ አድርገን እንደው በደንብ ማብሰል ያለብን ብዬ ማስበው ቅድም እንዳልኩት ነው። በህግ የሚመለሱ ነገሮች አሉ። ከራሱም እኮ የሚማር ሰው አለ እኮ by the way፣ ህግም ምንም ሳያስፈልግ እኮ አይደለም ሌላ በራሱ ራሱ እኮ የሚማሩ ነገሮች አሉ።
That's why ይሄ ፕሮግራምም ዓላማው እኮ እሱ ነው፣ ሰዎች understanding
አዎ ስለዚህ አሁን በራሱም ሊቀየር ስለሚችል አይሆንም የሚባል ነገርማ የለም።
እንድንጨምር ነው።
ይሄ እኮ የተፈጥሮ ሳይንስ እኮ አይደለም እኮ።
That's it.
ብዙ ጊዜ በእንደዚህ ነገሮች ላይ ይኖራሉ፣ ግን ፈተና ነው። ግን ፈተና መሆኑ ምንድነው? ለምሳሌ አሁን በስነ ምግባር ብዙ ጊዜ የምናውቀውን ጃፓንን እናውቃለን። እንደ ማህበረሰብም በጣም ጠንቃቆች ናቸው እያንዳንዷን ነገር ማለት ነው። አሁን እነሱ ላይ የሆነ ነገር ተፈጻሚ ማድረግ ወይም በዚህ ሂዱ በዛ ሂዱ ማለት አይቸግርም። በቃ በጣም ዲሲፕሊናቸው ምናቸው በጣም ያው ስለምታወቅ ማለት ነው። ግን ከዛ ውጭ ግን ያሉትን አንዳንድ ቦታ ላይ ግን በጣም አስቸጋሪ ፈተናዎች ሊሆኑ ይችላል። ብዙ ዋጋ ታወጣለህ ማለት ስታስፈጽምም የምታስፈጽመው በሰው ነው። እንደገና ያ ሰውም ራሱ ደግሞ እንደገና ምንድን ነው ከስነ ምግባር ጋር በተገናኘ ጠንቃቃ መሆን አለበት። ተቋማት ደግሞ አሉ ተሳታፊ የሚሆኑ ተቋማትም እንደገና እንዴት በስነ ምግባር የታነጹ ናቸው፣ በጣም ዘርፉ በጣም ረጅም ነው የሚሆነው። ስለዚህ ከባድ ስለሆነ እንዲሁ እንደምናስበው ቀለል አድርገን አለ አይደል ህግ ያርቀዋል ብለን የሆነ ነገር ህግ ያስተካክሏል ብለን እንትን የምንለው አይደለም። ለዛም እኮ ነው የተቋማት ችግሮችም ስለሚኖሩ አይደለ የሆነ ተቋም የሚጠበቅበትን አላደረገም እንደዚህ አልሆንም ብለን እኮ የምንናገረው ተቋማት ላይ ራሱ ጥርጣሬዎች አንዳንድ ስለሚኖሩ ነው።
ግን አሁን የዚህም ፕሮግራም ዓላማ ምንድን ነው? የእኛን ድርሻ መወጣት ነው። ስለዚህ አሁን በተቻለ መጠን ምን መሆን ይችላል የሚለውን
እሱን እኮ ነው። ይሄማ ከሆነ
እያነሳን አንዳንድ ምሳሌዎችን at least እንደዚህ እንደዚህ አይነት ችግሮች አሉ ብለን ለማሳየት ነው።
ለዛም እኮ ነው አሁን እኮ እኛ እየጠቆምን ያለነው ነገር አሁን ስናነሳ በዚህ በስነ ምግባር ችግር ከታች ጀምሮ እያነሳን ነው አይደለ? በልጅ ደረጃ መሰራት አለበት፣ በትምህርት ቤት ደረጃ መሰራት አለበት። ከዛ ደግሞ ተመርቆም በስራ ቦታም እንደዚሁ በተመሳሳይ መስተካከል አለበት። ከዛም ደግሞ ካለፈ ደግሞ የህግ የምንለው ነገር ደግሞ ሊመጣ ነው አይደለ? ህግን ደግሞ የሚያስፈጽሙ ዳኞች አሉ፣ አቃቢ ህጎች አሉ፣ የተለያዩ ኃላፊዎች አሉ፣ ተቋማትም ጭምር ስላሉ እነዚህ ሁሉ በየደረጃቸው መስራት ያለባቸውን ነገር በሚገባ መስራት አለባቸው እንጂ የስነ ምግባርን ጉዳይ ወስደን ብቻ ህግ ብቻ የሚያስተካክለው ወይ ትምህርት ቤት ብቻ የሚያስተካክለው ቤተሰብ ብቻ የሚያስተካክለውም ስላልሆነ ሁሉም የራሱ ሚና አለው ብዬ ነው።
ግን አሁን ምን ይሆናል መሰለ፣ ለሁሉም የተሰጠ የቤት ስራ ለማንም እንዳልተሰጠ ነው የሚቆጠረው። በዛ መንገድ አይደለም ብናወራ ጥሩ የሚሆነው። እያነሳን ልክ ቅድም የሕክምና ያጋጠመህን አነሳ አይደል? ልክ እንደሱ ባንክ ትሄዳለህ። ባንኮች ስነ ምግባራቸው ምንድን ነው ማንሳት አለብን። የህጉን እንዳነሳሁት አይነት ምሳሌ ፖሊስ ምን አይነት ስነ ምግባር ነው የሚያሳየው እዚህ ሀገር፣ ሌሎችም እያነሳን ብናወራ ጥሩ ይመስለኛል። ቀደም ብዬ እኮ ስለ ሌባ ምሳሌ ያነሳሁት ሌባም እንኳን ስነ ምግባር አለው ለማለት ነው። ሌባም ቢሆን አስቦ ይሰርቃል ካልሆነ በስተቀር አደራ ስትሰጠው አይነካም ማለት ነው።
የራሱ ያሰመረው እንትን አለ።
አሁን እንደዛ አይነት ስነ ምግባር ሁሉም ሙያ ውስጥ መኖር አለበት ብዬ ስለማምን ለምሳሌ ባንክ ብትሄድ these days አንዱ እኔ አጋጥሞኝ የሚያውቅ ከሰዎች የሰማሁት ማለት ነው።
እውነት ነው።
ለምሳሌ ባንክ ስትሄድ፣ እኔ ባንክ ሰርቼ አውቃለሁ። ከደንበኞች መሀል ደስ የምትል ልጅ ልትመጣ ትችላለች። ለባንኩ ዓላማ ስልክ ልትሰጥ ትችላለች። ያንን ስልክ ይዘህ መደወል ግን አትችልም።
አትችልም።
አንዱ የሙያ ስነ ምግባር እንዲህ እንድናነሳው ስለፈለኩ ነው። ግን አያደርጉም ወይ ነው አሁን ምንድን ነው የሚሆነው? ስልኳን ይቀበልና ከዛ ሻይ ቡና እንበል ምናምን ብሎ ይደውላል። አንዳንድ ጓደኞች ሲነግሩኝ ማለት ነው። እና ተገርሞ ያው ethical አይደለም፣ ራሱን ችሎ induction program ነበረው። እኔ ንግድ ባንክ ነበረ ሰራ የነበረው እና እንደገባን የመጀመሪያ አንድ ሳምንት ሙሉ በጣም senior ኦቹ ስልጠና ሰጥተውናል። የስነ ምግባርም የሙያም የምንም እና የሚገርም ነው። በቃ እነሱ ጭንቅላቴ ውስጥ የከተቱትን ነገር በትምህርት አግኝቼው አላውቅም። በ academics በምናምን የምታገኘው አይደለም።
ህይወታቸውን ጭምር ነው።
That is it፣ የህይወት ልምዳቸውንም ጭምር ነው እና እንኳን አይደለም የቴሌፎን manner ራሱ ምን መሆን እንዳለበት፣ ለምሳሌ ስልክ ከሰው ጋር አውርተህ ተደውሎ ወደ ባንኩ ማለት ነው አዋርተህ አንተ ቀድመህ አትዘጋም። ጆሮ ላይ እንደ መዝጋት ነው የሚቆጠር። ሰውየው እስኪዘጋ ትንሽ gap ትሰጠዋለህ። ይሄ አሁን ለምዶብኛል እና ከሰው ጋር ካወራሁ ቶሎ ድርግም አላረግም፣ እድል እሰጣለሁ እሱ እንዲዘጋው ማለት ነው። ይሄ ስነ ምግባር ነው። ተረድተኸኛል? ከስራው ጋር በተያያዘ ዝም ብለው academics እንደጨረስክ ብቻ ስራ ላይ መጣድ አሪፍ ሰራተኛ አያደርግም። ስልጠና ያስፈልጋል ማለት ነው። ስንቶቹ መስሪያ ቤቶች ናቸው አዳዲስ ሰራተኞቻቸውን ቁጭ አድርገው እንዴት ደንበኛ treat ማድረግ እንዳለባቸው የሚያሰለጥኑ? ከበር ጥበቃ ጀምረ ወዴት ነው ይላል። ሁሉ ሰው የሚገባበት መስሪያ ቤት ወዴት ነው ለምን ይልሃል። የእሱ ስራ መሆን ያለበት መፈተሽ፣ በቃ ያው ለደህንነት ስጋት የሆነ ሰው እንዳይገባ ከተፈለገ በቃ ፈትሸ ማሳለፍ ነው፣ የእሱ ስራ አይደለም።
የሚገባውን ሰው
ስራ አስኪያጁን ፈለክ፣ ተራ clerk ፈለክ ምናምን የእሱ ስራ መሆን የለበትም። ስነ ምግባር ከበር ነው የሚጀምረው። አስፈላጊ ከሆነና አቅም ያለው መስሪያ ቤት ከሆነ የመረጃ desk ሊኖረው ይገባል። ዝም ብለህ ልትደናበር አይገባም። ወደሚመለከትህ
ደግሞ እነዚህ ነገሮች እኮ ባይዘው አሁንም እኮ በጣም ብዙ መስሪያ ቤቶች እየተጀመሩ ነው። Normally ምን ያክል ውጤታማ ሆኗል የምለው ነገር አጠያቂ ሊሆን ይችላል እንጂ ለምሳሌ አሁን በፍርድ ቤት አካባቢ ተጀምሯል። ድሮ እንደተመረክ በዳኝነትም በአቃቤ ሕግነትም የምትገባባቸው እድሎች ነበሩ። አሁን ደግሞ ምን የተጀመሩ ነገሮች አሉ። በየክልሎችም በፌደራልም አለ። የዳኞች ማሰልጠኛ ተቋም ይባላል። እዛ ገብቶ የወጣ ሰው ነው ወደ ዳኝነቱ ወደ ምኑ የሚገባው ማለት ነው። ይሄ መሆኑ ቅድም እንዳልከው የሚያግዘው ነገር አለ። አሁን ደግሞ እንደ ትምህርት ቤት የሚሰጣል ይባላል እንጂ ብዙም ጊዜ በዋነኝነት እንደ main course የሚሰጥ አይመስለኝም በብዙ field ኦች ላይ። በህግ ላይ ለምሳሌ medical እንትና legal ethics የሚባል አንድ ኮርስ ይሰጣል። በሕክምናውም ደግሞ medical ethics አለ። ከ medico legal ጋር በተገናኘም ኮርሶች አሁን በጣም እንደውም አሁን ሰፋ እያለ ይመስለኛል። By the way ከተወሰኑ ዓመታት በፊት ያልነበረበት ጊዜዎችም ነበሩ። ከተጀመረበት ጊዜ ደግሞ ጀምሮ ብዙ ጊዜ ደግሞ አንዳንድ ቦታ ላይ ደግሞ elective መሆኑ አሉ። በአንዳንድ የትምህርት ዘርፎች ላይ በቃ ይሄ መርጠህ የምትወስዳቸው ኮርሶች አሉ አይደል እንጂ ግዴታ ያልሆነባቸው አሉ። አሁን ደግሞ ግዴታ እየሆነ መጥቷል። ደግሞ ምን ያክል ነው ሰው ያንን ነገር እየተማረ ያለው፣ ምን ያክልስ ትኩረት ተሰጥቶታል የሚለው ነገር ላይ ብዙ አጠያቂ ሊሆን ይችላል።
እኔ politicize ማድረጉ ይመስለኛል ችግሩ።
እሱም አንድ ነገር ነው።
ስነ ምግባርን ከፖለቲካ ጋር associate አድርገህ ማሰብ ምናልባትም አንዳንድ element እንደዛ እንድታስብ የሚያደርግ ካለው አላውቅም፣ ግን ፖለቲካ አይደለም ስነ ምግባር።
አይደለም ደግሞ መሰረት ነው እንጂ። By the way ቅድምም ልል እንደሞከርኩት በሱ ላይ የተጣመሙ ነገሮች የሚኖሩ ከሆነ እንደ ሀገርም ለማስተካከል በጣም ከባድ ይመስለኛል። በጣም ስነ ምግባርና ግብረገብ በጣም በጣም ወሳኝ ነው። አንዳንድ ጊዜ ልንገርህ፣ እንደውም እኔ ከዚህ ጋር ምን ገጥሞኛል መሰለህ፣ እንደምታውቀው አሁን environmental ethics አለ። ሰው ተፈጥሮን እንዴት ነው መጠቀም ያለበት፣ ከአካባቢ ጋር የሚኖር ቁርኝት እንዴት ነው የሚሉት ነገሮች በምናይበት ጊዜ ብዙ ችግሮች ይከሰታሉ። አካባቢዎች ይበከላሉ፣ ደኖች ይጨፈጨፋሉ፣ ምናምን ነገሮች። አሁን እዚህ ላይ እኛ ስንሰራ የኛ መነሻችን ምንድነው? አካባቢያዊ ስነ ምግባር መኖሩ ለዚህ ትውልድ ብቻ አይደለም፣ ለመጪው ትውልድ ጭምር ማሰብ ነው። ለአሁኑ ትውልድም ደግሞ ብትል፣ ኢኮኖሚ ብትል፣ ማህበራዊ ብትል፣ ፖለቲካውን ብትል፣ በሁሉም ነገር በጤና ረገድ ብታይ አካባቢ የማይነካው ነገር የለም በዋነኝነት ማለት ነው። ስለዚህ እዚህ ላይ ስንሰራ ሰው ምን ብሎ ሊያጣጥል ይሞክራል? ምን ስንት ተኩስ በየቀኑ በሚተኮስበት፣ ሰው በሚሞትበት ሀገር ላይ ስለ environment ታወራለህ ብሎ ሊያጣጥሉ ይሞክራሉ።
ባለጉዳይ የሚያስተናግድ የመንግስት መስሪያ ቤትም ግባ፣ የግል ነጋዴም ጋር ሂድ፣ ዝም ብለህ ቡቲክ የሚሸጥ ሰውየውም ጋር ሂድ፣ ሰፈር ያለ ባለሱቅም ጋር ሂድ። በጋራ የሚያስፈልጉ ታማኝነት። ለምሳሌ አሁን ዝም ብለህ ሰፈር ያለ ባለሱቅ expire ያደረገ ነገር እያወቀ ገንዘብ ከመውደድ ሊሸጥልህ ይገባል። ስታሳንሰው ማለት ነው። ከፍ አድርገህ ስትወስደው ደግሞ ወደ መንግስታዊ ነገሮች ልታደርገው ትችላለህ። ግልጽነት አንዱ የሙያ ስነ ምግባር መገለጫ ግልጽነት ነው። ምን ያክል አሰራሮች ግልጽ ናቸው ማለት specific እንድንሆን ስለፈለኩ
ግን cause ኡ አሁን አዎ specific ማ እየሆን እኮ ነው። ቅድም ለምሳሌ ስለ ፍርድ ቤት አውርተናል። እንደውም አንድ ፍርድ ቤት ላይ አንድ የገጠመኝ ነገር ልንገርህ።
ያ እንደሱ
ደንበኛዬ በጣም እድሜያቸው 70 ምናምን አካባቢ ነው የሚሆነው። እኛ ደግሞ ታውቃለህ እንደ ህግ ባለሙያ እስካልጎዳህ ድረስ የማስረጃ ምዘና ጉዳይ ነው ደግሞ ዋና ሚና የሚጫወተውና ሁሉን ሰነድ በቃ የምንቀው ነገር የለም። በቃ backfire እንዳያደርግ ወይም ሌላ ነገር ይዞብን እንዳያመጣ ካልተጠነቀቅን በቀር ያለውን ነገር በሙሉ ሰብስበን ነው የምንሄደው። ያው ትንሽ የሚሆነች ነገር የምጠቀም ከሆነ ይሁን ማስረጃ ጠይቃቸዋለሁ። ይሄ ያለውት ይሄ ያለውት ይሄ ያለውት ስል ሴትዮ ፍላጎት የላቸውም። በቃ እኔ የሚጨቀጨቃቸው ሁሉ መሰላቸው። ከዛ ለምንድን ነው እንደዚህ የሚያደርጉት? ይሄንን ያምጡ እንጂ አለ ብለዋል እኮ ለምን አያመጡም? ስል አይ ይበቃል ያለው ምናምን ይላሉ። በጣም እሳቸው ተጠንቅቀው ነው ለኔ። ምንድነው ኋላ ስረዳ በጣም የኔ ጭቅጭቅ በዛ። አምጡ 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 ማለት ሲበዛ ምንድነው የምንቀርበው እኮ ዳኛ ፊት ነው አሉ። በቃ ያ ማለት ምንድነው ውስጣቸው እውነት አለ፣ ነገርየው በቃ ያው የራሳቸው እንደሆነ ያውቃሉ። ስለዚህ ዳኛ ፊት ነው ደግሞ የሚቀርበው። ዳኛ ደግሞ ethical ነው፣ የሚወስነውን ነገር ያውቃል፣ ግራ ቀኙን ይመረምራል፣ መምጣት ያለበት ነገር ካለም ማጣራት የሚችለው ነገር ያጣራል። ስለዚህ ከዳኛ የሚያልፍ ነገር የለም የሚል ድምዳሜ ጋር ደርሰዋል። እኔ ኋላ በጣም ነው ያዘንኩት። ያዘንኩት ማለት ምንድነው እውነት አሁን እሳቸው ያሉት አረዳድ አሁን ባለው ትውልዱ ላይ ያለ አይደለ እውነት ይሄን ያክል ethical ነው፣ ይሄን ያክል ነገር ዳኛ ይሄድልኛል ብሎ የሚያስብ እምነት፣ ያ እምነት አሁን ትውልዱ ላይ አለ ወይ?
ለዳኛ ያላቸው እምነት
እኔ ስለምን አጣሁኝ? እኔ ስለምን ያን መሰብሰብ ውስጥ ለምን ሄድኩኝ? ያው ህጋዊ አካሄዶች እንዳለ ሆኖ ስለዚህ እንደዚህ አይነት ነገሮችን ስታይ በምንሄድበት ተቋማት የምናገኛቸው ሰዎች ሊሆን ይችላል። ከዚህ ነገር ላይ ለምንድን ነው የምንወርደው የሚለውን ነገር ስናይ በጣም ያስደነግጣል። በተመሳሳይ ሁኔታ በእያንዳንዱ ዘርፍ አሁን ቅድም እንዳልከው ፖሊስ ጋር ትሄዳለህ። አሁን ፖሊስ ሰውን መች ይይዛል? ሰውን እንዴት ይፈትሻል? የሰው ቤት ላይ እንዴት ገብቶ መበርበር ይችላል? እንደገና ሲይዝ በምን ሁኔታ ነው ማናገር ያለበት? አንድ መርማሪ ሲመረምር ቀድሞ ምን መናገር አለበት? ቢያንስ የሚመረምረው የሚሰጠው ቃል ፍርድ ቤት ላይ ሁሉ ምስክር ሆኖ ሊቀርብ እንደሚችል ሁሉ መናገር አለበት። ተጽዕኖ ማሳደር የለበትም።
የምትለውን ቃል እንዳለ ማስቀመጥ መቻል አለበት። እነዚህ የሚቀመጡ ሙያዊ ስነ ምግባሮች አሉ። እውነት really መሬት ላይ ስትወርድ፣ አሁን ፖሊስ ጋር ስትሄድ ቅድም እንደ ዳኛዋ እኔ የሚሄደው ፖሊስ ጋር ነው። ፖሊስ ደግሞ ሂደቱን ስለሚሄድ ምንም የሚያስፈራኝ ነገር የለም፣ እውነት ያወጣል፣ ይመረምርልኛል ብለን አምነን ነው ወይ የምንሄደው? ይሄ ግልጽ ነው። አምነን ደፍረን አይደለም የምንሄደው። የትኛውም ተቋም ላይ ብንሄድ፣ የትኛው ሆቴል ስንሄድ ብዙ ጊዜ ምንድን ነው የሚባለው? የቤት ምግብ ምናምን ይባላል አይደለ? ለምንድን ነው የሆቴል ምግብ ያላመንከው? ግን እኮ ማመን እኮ አለብህ ነበረብን አይደለ? ግን ለምንድን ነው እየተጠራጠርክ የምትበላው? አንዳንድ ዘይት ለምንድን ነው ገልብጠን የምናየው? ይህ ዘይቱን ነክረን ለምንድን ነው የምንቀንሰው በእንጀራ ምናምን? ያን ሁሉ የምናደርገው መተማመን የለም ማለት ነው። ስለዚህ ይሄ ደግሞ የሚያመጣው ከባድ የሚያስፈሩ ነገሮች ስለሆኑ እኔ እንደውም እዚህ ጋር እንደውም አንተም ማንሳት ያለብህ ለምንድን ነው እንደዚህ የሆነው? ለምንድን ነው ያልታመንነው? በቃ ባለ ጉዳይ ስመጣ ለምንድን ነው በቃ ዘና ብሎ መምጣት ያልቻሉ ለምንድን ነው? ፖሊስ ጣቢያ የሚሄድ፣ ፍርድ ቤት የሚሄድ፣ ይሄ ሕክምና ማዕከልም ላይ ይሄድ። ይህንን ስል ያው በጣም ዋጋ የሚከፍሉ፣ በጣም ለሙያቸው የሚሞቱ፣ በሕክምናውም ብትል ያው እንግዲህ ዶክተር ተብሎ ስሙ ትልቅ ነው አይደለ? በ10,000 ምናምን ነገር አንዳንድ ይሞላል አይሞላም መሰለኝ ገቢያቸው። በዛች ደሞዝ ዋጋ ከፍለው ቁጭ ብለው መከራቸውን የሚበሉ እንዳሉ ይታወቃል። ከሁሉም ዘርፍ ከሕክምናውም፣ ከፖሊስም፣ ከዳኞችም በጣም የስራ load ኡን ምኑን ተቋቁሞ የሚሰሩ የሚገርሙ የሚገርሙ የተሰጡ ሰዎች አሉ። ግን ይሄ ለምንድን ነው በተሰጡ ሰዎች ብቻ ይሄ ነገር ሊንጸባረቅ የቻለው? ለምንድን ነው ሌላው በሙሉ ማያደርገው? በቃ ተቋማዊ በሆነ መልኩ ለምንድን ነው ሊሆን ያልቻልነው? ለምንድን ነው ያንን ነገር ያጣነው የሚለውን ነገር ላይ የሆነ ሀሳብ ብታነሳ እኔም አክልበታለሁ። ምን ይመስላል ምክንያቶቹ?
By the way ወደ ምክንያቱ ከመግባታችን በፊት በደንብ ብናወራው ደስ ይለኛል። እኔ I remember masters ኤን ስሰራ advise ያደረገኝ ዶክተር ነበረ። በጣም የሚገርም በቃ ለተማሪ ያለው commitment፣ ክብር እና በጣም ከልቡ ነው የሚያስተምረው። ምን ያክል ተማሪዎች ያንን ነገር ያደንቃሉ ግን I doubt። ለምሳሌ አሞት I remember እኔ ያው ቶሎ ቶሎ ነበረ ምሰራ የነበረውና draft ስልክለት በእሁድ ቀን በቅዳሜ ቀን የለም፣ any time ነው ላክ የሚል፣ እልክለታለሁ። ታሞ ቶሎ አርሞ መልሶልኝ ያውቃል። ቶሎ ቶሎ ነው የሚመልሰው። አንዳንዶች even ለማግኘት እንኳን እኮ የሚያስቸግሩ መምህራን አይደለም አሉ ብዙ፣ ማለት ልታገኛቸው ራሱ የምትቸገራቸው መምህራን እኮ ብዙ አሉ።
አይደለም ታሞ
ከዛ መቼ መሰለ depressed የሆንኩት? ከዛ መቼ መሰለ depressed የሆንኩት? የሆነ አንድ ጓደኛዬ የሆነ NGO ውስጥ የምትሰራ እስቲ ዶክተሮች ደሞዛቸው ስንት ነው? የሆኑ ዶክተሮች ልናሰራ ፈልገን ዋጋ ለመተመን ተቸገርን፣ አጣራ አለችኝ። ከዛ ደወልኩና ቀጥታ እሱን መጠየቅ ስላፈርኩ coordinator ኡ ጋር ስለሚቀለኝ እሱ ጋር ደወልኩና PhD ያላቸው ሰዎች ስንት ነው የሚከፈላቸው ብዬ ጠየቅኩት ማለት ነው። እና በዛ ጊዜ አሁን ተሻሻለ ተብሎ አስራ ምናምን ቤት ገብቷል። ዲግሪ ማነው PhD ካለህ 5,000፣ የቤት ኪራይ ደግሞ 1,000 ተጨምሮ 6,000 ሲለኝ ምንም አትመንም አንድ ወር ምናምን በጣም depressed ሆኛለሁ። እና ዶክተር እንትና በዚች ደሞዝ ነው ታሞ ቅዳሜና እሑድ በዛ ፍጥነት treat ያደረገኝ የነበረው ብዬ በቃ ራሴን ጠላሁት።
ይህንም ሰራልኝ
ታውቃለህ?
በጣም ነው የሚያሳፍረው።
በጣም በቃ በጣም በጣም አዘንኩ አዘንኩ። የምሬን ነው። በጣም depressed ሆንኩ ለረጅም ጊዜ። አሁን አሳስበው እንትን ያደርገኛል። ይህ አስራ ምናምንም is nothing ማለት አብዛኛው በ35% tax ይሄድባቸዋል። አሁንም የፈለገ ተጣርቶ እኮ 15 ሺህ ብር የሚደርሰው ዶክተር አታይም። በዚች ገንዘብ ነው ያ ሁሉ integrity እሺ ያሳየኝ ነበር፣ respect, the way he treats us። እና አሁን እንደዚህ በሌለ ገንዘብ big deal አይደለም፣ ቀደም ብለን እንዳነሳነው በሌለ ክፍያ በዚህ ልክ committed የሆኑ ስነ ምግባር ያላቸው መምህራን አይቻለሁ።
አሉ በጣም።
ሕክምና ውስጥ ስትገባ በተመሳሳይ አይቻለሁ። ከገንዘብ ይልቅ ሰው ቅድሚያ የሚሰጡ። ባንክም አካባቢ ስትሄድ ሁሉ አይደለም ችግር ያለበት። ያው እዚህ ስንገናኝ ነገሮች እንዲስተካከሉ ስለፈለግን ችግሮችን እናነሳለን እንጂ በፖሊስም ብትሄድ በምንም ብትሄድ ሁሉ አይደለም። ግን ያው ዞሮ ዞሮ ጭንቅላታችንን የሚቆረቁሩት እነዚህ ስነ ምግባር የጎደላቸው ሰዎች ስለሆኑ መታረምም ስላለበት እሱን ነው discuss የምናደርገው እንጂ doesn't mean ስነ ምግባር ያላቸው ሰዎች የሉም ማለት አይደለም።
ለዛም ነው የሉም።
አሉ፣ በጣም በጣም ብዙ አሉ።
አሉ በጣም እንጂ።
ግን ምንድነው to the front መልካም ነገራቸው አይታይም። ክፉ ነገሩ more ስለሚቆረቁረን እሱን ነው እያስታወስን እያወራን ያለ ነው ለማለት ፈልጌ ነው።
ግን ክፉ ነገርም በባህሪው እንዳልከው የመታወቅ ነገርም አለው። ጥሩ ነገር ሲሆን enjoy ታደርግና ዝም ነው የምትለው።
For granted እንወስደዋለን።
አዎ አንደኛው እሱ ነው። ሁለተኛው ነገር ደግሞ ምንድነው? እነዚህ ሰዎች በተፈጥሮ የተሰጡ ሰዎች ጥቂት ሰዎች ናቸው። አሁን አንተ የምትላቸው አይነት ሰዎች ግን እንደ ተቋም ነው ልታገኝ የሚገባው። አሁን አንተ አስተማሪ ተማሪ ሆነ እያለ ኮርስ የሚሰጡ አስተማሪዎች 15ቶቹ ከሆኑ ከ15ቱም የሆነ ነገር ማግኘት አለብን እንደ ተቋም ማለት ነው። ስለዚህ ግን እኛ አሁን ምንድነው እያደረግን ያለ ነው? እነዚህ ሁሉ ነገሮች ያው fail አድርጓል ብዬ አስባለሁ። እነዚህ የተሰጡ ሰዎች ናቸው እያገለገሉናል እንደ system።
እንደ system ነው fail ያደረገው።
አዎ እንጂ ግለሰቦች እኮ የትም ቦታ ላይ ቅድም ያነሳው ምሳሌ እኮ by the way ዝም ብሎ ቀልድ ምናምን ነገር እኮ ላይሆን ይችላል። በ real ህይወታቸው እኮ እንደዚህ የሆኑ እኮ ሰዎች እኮ አሉ።
አሉ።
በቃ ሌባ ልትለው ትችላለህ፣ ምን ልትል ትችላለህ።
ግን አደራ ስትሰጠው ያከብራል።
በቃ ሲሰርቅም ራሱ አዝኖ የምትወሉ እኮ ሊኖር ይችላል እኮ።
That's it.
ስለዚህ እንደዚህ አይነት ሰዎች ግን ጥቂቶች ሆኑ። ባንክ ስትሄድ ከመጀመሪያው ከጥበቃው ጀምሮ እስከ መጨረሻው ድረስ ያለው ነገር በሙሉ system ኡ ethical መሆን አለበት። ለምሳሌ አሁን አየር መንገድ ላይ አንድ ምሳሌ እናንሳ፣ የተለመደ ስለሆነ ነው። ብዙ ጊዜ service እንደ አየር መንገድ ይባላል አይደለ? አየር መንገድ ገና ትኬት ስቆርጥ ከ ticket office ጀምሮ እርሶ እያሉ ነው አይደል የሚያወሩት?
አንቱ ብሎ ነው የሚያወሩት።
አንቱ ብሎ ነው የሚያወሩት።
Respect አላቸው።
አለባበሳቸው አለ ምናምን ነገሮች ያው አሉ። ይሄ ብዙ ጊዜ ምንድነው ከዚህ የምትገነዘበው ተቋማዊ ነው ማለት ነው። ይሄኔ በውስጧ እኮ ምንም ልትል ትችላለች፣ ግን በጥሩ ፊት ተቀብላ plane ውስጥም ስትገባ እስከምትወርድበት ጊዜ ድረስ የ ticket office ኦች ሁሉ ስትሄድ ያለው ነገር ምንድነው ተቋማዊ አድርጎታል ማለት ነው። አሁን ይሄ ብዙ ተቋማት ላይም እየተጋባ ያለ ይመስለኛል አሰራሩ at least። ስለዚህ ይሄ ነገር ተቋማዊ በሆነ መልኩ ከቀጠለ ለመጪው ትውልድም ለተገልጋዩም ለአገልጋዩም ራሱ ከአእምሮ ጭምር የሚሰጠው በጣም ትልቅ ነገር ስላለ ይሄን ነገር miss እያደረግን ስላለ ነው ብዙ ጊዜ የሚቆረቁረኝ ማለት ነው።
By the way አለ የምትለው ጥሩ ነገርም አብሮት ቀጣይነትና ተወዳዳሪነት ሊኖረው ይገባል። ከዘመኑ ጋር የሚሄድ የሚመጥን ለጊዜው የሚመጥንም የማታደርገው ከሆነ እየተሸረሸረ እየተሸረሸረ የሚሄደው።
የግድ ነው።
ይሄ ከምን ጋር ይገናኛል? ለአገልጋዮቹ ስልጠና መስጠት፣ ደንበኛ እንዴት treat ማድረግ እንዳለባቸው፣ ሁለተኛ ዝም ብለህ treatment ብቻ በቂ እንዳልሆነ፣ ዝም ብለህ 10 ጊዜ ብድግ እያልክ ኖር ስላልከኝ ብቻ ጥሩ አስተናገድከኝ ማለት አይደለም። ከዛ ጋር አብሮ የሙያ ብቃትም አብሮ ያስፈልጋል።
በሰላምታ እንዳይጨርስ።
ስለ ስነ ምግባር ካወራ እኔ I remember
ለዛም እኮ ነው ሙያዊ ምንድን ነው ሙያዊ ስነ ምግባር ምንድን ነው?
ባንክ እያለሁ አንድ የግል ባንክ ተከፈተና ከዛ የኛ ደንበኞች የሆኑ እዛ ሂሳብ ከፍተው ከዛ ብርቅ ስለነበረ እንዴት ነበረ መስተንግዷቸው ምናምን ስንላቸው ገና ስገባ አምስቱም ብድግ አሉልኝ።
በኋላ አገልግሎት
ከዛ ግን የሚፈልጉትን ነገር እንደፈለጉት አገልግሎት አላገኙና ተመልሰው መጡ።
ያልሆነ
ለዛ ነው የጠየቅነው።
ለጊዜው አነሳሳቸው ጥሩ ነው።
እንዴት ነው እዛ ሄደው አልነበረም ወይ ስላቸው፣ አይ አምስቱም ብድግ ይላሉ በፈገግታ ግን አገልግሎት የለም።
ስራ ላይ የለም።
እንደሱ ከሆነም still ስነ ምግባር ከብቃት ጋር ከ fairness ይሄ ሁሉንም ሰው እኩል treat የማድረግ ነው ፍትሃዊ መሆንም ይፈልጋል።
አዎ
ስለ አንተ ስትመጣ ቁጭ ብድግ ብዬ በትህትና እና በብቃት አስተናግጄ ሌላኛው ሰው ሲመጣ ዳተኛ መሆን ከሆነ ልክ አይደለም። Tip ለሚያደርግ ሰውዬ ጥሩ አገልግለህ tip ለማይሰጥህ ችላ የምትል ከሆነ እሱም ስነ ምግባር አይደለም። እዛ ጋ ለአገልግሎትህ ይከፍሉሃል እኮ ሁለቱም። ያንተ አገልግሎት ለከፈሉ ሁሉ እኩል እና ያለምንም መድሎ መሆን መቻል አለበት። ስነ ምግባር ይሄንንም ያካትታል።
ደግሞ እንትንም እኮ ይመስለኛል ብዙ ጊዜ ምንድን ነው ሰው አንዳንድ ጊዜ የግንዛቤ እጥረትም ያለ ይመስለኛል። By the way ለምን መሰለህ የግንዛቤ እጥረት የምልህ? አሁን የደግነት ቅንነት የምንላቸው ነገሮች እንደ ግብረገብ የምንላቸው ነገሮች አሉ አይደለ? ከግብረገብም አውርደን ደግሞ ወደ ethics ይሄ በሚሰፍር በሚቆጠር መልኩ ደግሞ ቁጭ ደግሞ ስናደርግ ያንን ነገር ተከትለ ስራህን እኮ በምትሰራበት ሰዓት ምንድነው መሆነው መሰለህ ጥቅሙን የመጀመሪያ ተጠቃሚ አንተ ነህ። አንድ ምሳሌ ልንገር፣ እንደውም እዚህ ጥሩ ሊሆን ይችላል። አንድ የሆቴል ባለቤት አለ፣ የምናውቀው ሰው ነው። ብዙ ሰራተኞችን የምቀጥረው በጣም በሚገርም ሁኔታ ከየት ቢሆን ጥሩ ነው? ከሆቴል ነው የምቀጥረው። ከሚሄድባቸው ቦታዎች ላይ ሰው ሲያስተናግድ ያው አንተ ዝም ብለህ ስትበላ ስትጠጣ ምናምን አለ አይደለ? እሱ ሰራተኞችን ነው የሚከታተለው።
ደጋግሞ ያዛል። አንዳንድም የሆነ ነገር ይተነኩሳቸዋል ወይ መልሰን ወስዳችሁብኛል ልል ይችላል። ፈተናውን ምኑን የሚጨርሰው እዛ ሆቴል ላይ ነው፣ ሌላ ሆቴል ላይ ያንን ሁሉ ፈተና ያልፋል። አንዳንድም ሁለት ሶስት የሚመላለስበት ነገሮችን ያጠራል። ከዛ በኋላ ይዞ ነው የሚሄደው። አሁን ይሄ ነገር ethical ነው አይደለም የምለው ነገር አላውቅም፣ ግን እኔ እዚህ ጋር ለማሳየት የፈለኩት ነገር ግን ምንድን ነው፣ ጥሩ ሆኖ የሚሰራ ሰው፣ ethically የሚሰራ ሰው፣ ቅን የሆነ ሰው፣ በጎ የሆነ ሰው አለ አይደለ? ከስሮ አይከስርም። የመጀመሪያ ተጠቃሚ ሆኖ እሱ ነው። ለምን ተጠቃሚው ራሱ እኮ የሆነ አይን ውስጥ ያስገባል። መቼ እንደምትጠቀም አታውቅም። ሌላኛው ደግሞ አሰሪ ተቋሙ ራሱ ያው ለጥሩ ነገር እኮ ያጫሃል እኮ። ጥሩ ሰራተኛ እኮ ሲኖር ከዛ ጥሩ ሰራተኛ ተነጥሎ መኖር የሚከብደው አሰሪ አለ። ስለዚህ አይለቅህም ማለት ነው። የራስህ economically ም ታድጋለህ። ሁለት ዋናው ነገር ደግሞ ከዚህም በላይ ነው ብዬ ማስበው አእምሮ ራሱ። አንተ አሁን ወደድክም ጠላህም የሆነ ቦታ ላይ አስተናጋጅ ሆነ የምትቀመጥ ከሆነ ወይ ጥበቃ ሆነ የምትቀመጥ ከሆነ እዛ ጥበቃ ቦታ ላይ መዋል አይቀርም አይደል? 8 ሰዓት ከሆነ 8 ሰዓት የግድ ትቆማለህ። ስትቆም ግን መቼም መሄጃ የለኝም፣ መቼስ ይኸው ፀሐዩ እየተፈራረቀብኝ ነው፣ የመጡ ሰዎች ደግሞ ምናምን ምናምን እያልክ ከራስህ ጋር ከአእምሮ ጋር እየተሟገት ከምትኖር መቆም ካልቀረ ፊትን ፈታ አድርገህ ሰዎችን ጨብጠህ እያስገባ እንኳን ደህና መጣ እንዳስፈላጊነቱ ማለት ሰላም እያልክም ሊሆን ይችላል። ፍተሻ ከሆነ እየፈተሽክ ሊሆን ይችላል። ስታስገባ ከሰው ጋር communicate እያደረግ ሰው ራሱ እኮ የሚገባው ሰው አንዳንድ ቆሞ ከአንተ ጋር ሊያወራ ይችላል። አንዳንድ ጥበቃዎች እኮ አሉ እኮ መግባት እየፈለግን በወሬ የሚይዙን እኮ አሉ እኮ። በቃ የሆነ ጨዋታቸው ምናቸው ይሄ socialize የሚያደርጉበት መንገድ ማለት። ስለዚህ በዚህ መልኩም በጣም ተጠቃሚ ይሆናሉ። ሌላው ደግሞ ይሄንን ነገር ደግሞ ተቋማዊ በሆነ መልኩ ተቋሙ ደግሞ ህግን በለው አሰራር በለው develop የሚያደርግ ከሆነ ተቋሙ ራሱ በጣም በብዙ መንገድ ይጠቀማል፣ ያተርፋል። ይሄ ነገር ሰራተኞቹ ላይ ሰርጾ እንዲገባ ራሱ ማድረግ አለበት። በምን ብትሉ በ training ሊሆን ይችላል። አሁን ብዙም ጊዜ ብዙ የኛ ሀገር ላይ ያሉ ብዙ አሰሪዎች፣ ብዙ ነጋዴዎች ልንል እንችላለን። ብዙ ጊዜ ሰራተኞቻቸውን ማሰልጠን ሆቴል ላይ ሊሆን ይችላል፣ በአዳራሽ ላይ ሊሆን ይችላል። አሰልጣኞችን በመቅጠር ይሄ የሙያዊ እንትናቸውን እንዲያሳድጉ ማድረግ አልተለመደም በብዛት፣ ግን በጣም አስፈላጊ ነው። ያንን ቢያደርግ ወጪ የወጣ ይመስላል፣ ግን ለራሱ ነው፣ ለደንበኞቹ ለሚሰጡ ለ service ኡ፣ ለተቋማዊ ጥንካሬው የሚጠቅም ነው። ከዛም ውጭ ደግሞ በሶስተኛ ነገር ደግሞ ዋናው ማን ይጠቀማል? ተጠቃሚው ደንበኛ የምትለው ተገልጋዩ ህዝብ የምትለው ይጠቀማል። ከዚህም ባሻገር ደግሞ እንደ ሀገርም ደግሞ የዚህ ሁሉ ድምር ነው አገር የምንለውና ይሄ ስነ ምግባርን መጠበቅ ይሄ ግብረ ገብንም መጠበቅ የሚሰጠው ጥቅም በጣም ዘርፈ ብዙ ነው፣ ሰፊ ነው። እንደ ቀላል የሚታይ ነገር አይደለም፣ ምናቅም አይደለም። ብዙ ጊዜ ትንሽ ነገር ይመስለዋል ሰው፣ ግን ትንሽ ነገር አይደለችም፣ በጣም ትልቅ ነገር ስለሆነ ጥቅሙ በጣም ሰፋ አድርጌ ነው የማስበው።
ከስነ ምግባር መገለጫዎች አንዱ ግልጽነት ነው። ለምሳሌ ሐኪምህ ጋር ስትቀርብ ዝም ብሎ እንዴት ይሰማሃል፣ እንዴት ያደርግሃል ምናምን ብቻ ጠይቆ prescription ከመጻፍ ይልቅ ይህን ማዝልህ ለዚህ ለዚህ purpose ነው፣ እንደዚህ አይነት ውጤት እንዲያመጣ ነው፣ ስለሚያዝልህ መድኃኒት ግልጽ አድርጎ ጥቅምና ጉዳቱን መንገር ይጠበቅበታል። ዝም ብለህ አዘህ ቻው ማለት መሆን የለበትም።
አይሆንም
በተቻለ መጠን ስለ በሽታው ከየት መምጣት ምናምንም I know የስራ ጫና ሲኖር ይሄን ለማድረግ ሊቸገሩ ይችላሉ። At least briefly ም ቢሆን ይሄ ችግር የመጣው ከዚህ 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 ነው፣ እንደዚህ አይነት ጥንቃቄ ብታደርግ ሌላ ጊዜ አይከሰትም ምናምን ብለህ የማስረዳት።
ስታስረዳውም ይድናል እኮ by the way።
ሌላም ቦታ ስትሄድ አሁን አገልግሎት ስትፈልግ የዛሬ 15 ቀንና ብሎ ሲቀጥረህ እስከ 15 ቀን ምን እንደሚሰራ ሊነግርህ እኮ ይገባል። ለምንድን ነው 15 ቀን የቀጠረህ? ለምን የዛሬ ሳምንት አልሆነም? ለምን 3 ሳምንት አልቀጠረህም? እኔ አንድ experience ትዝ የሚለኝ የሆነ ከባንክ ልጆች ጋር የማህበር ቤት ምናምን ነበረን እና አንድ ክፍለ ከተማ እኔና ጓደኛዬ ሄድን። እሱ እንደውም እኮ የባንኩ ፕሬዚዳንት ምክትል ፕሬዚዳንት ምናምን ነው የነበረው። እኔ ወጥቼ ማለት ነው። ከዛ አመጣው ፋይላችንንና የዛሬ ሳምንት ነው ምናምን አለ። እኛ እስከምናውቀው ምንም ሳምንት የሚፈልግ ነገር አይደለም። እንትኑ ደግሞ በጣም ተጨናንቀን ነው የሄድነው ሁለታችንም። ከዛ ለምን አልኩት እኔ፣ አይ አንተ የማይመች ከሆነ እሳቸው ይምጡ ይላል። እንደውም እኮ more busy ው ጓደኛዬ ነው። እኔን just በቴሌቪዥን ስላየኝ ነው ከገባ። ከዛ no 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 እሱ አይደለም፣ ማንም ይምጣ none of your business። እስከ ዛሬ ሳምንት ምን እንደምትሰራ ንገረኝና ከዛ ሳምንት እንመጣለን። ታምነኛለህ? ወዲያው አስተናገደን። ምንም አይፈልግም ነበር ማለት You see፣ አሁን ምንድን ነው የምትሰራው ስለጠየቅኩት ነው።
ምን አይፈልግ ነበር።
እኛም እንደ ባለጉዳይ መረዳት እኮ እንፈልጋለን። ሳምንት የሚፈጅ ከሆነ በቃ ቆያለሁ፣ ምን ችግር አለ?
ስትረዳ እኮ ግዴታ እኮ ነው።
ችግር የለውም። ገባ? ዝም ብለህ ግን no reason ሳምንት ና፣ አንዳንድ ቦታ ቁጭ በልሽ ምናምን ይሉና በቃ ይረሳዋል። አንዳንድ ሰው አይጠይቅም።
ኧረ የለም።
ልክ 6 ሰዓት ተኩል ሲዘጋ ምናምን ጉዳይስ ይላል። በቃ ከሰዓት ይምጡ ምናምን እንደ ቀላል ነው እንደዛ የሚያደርጉት እና ልክ አይደለም።
እንደ ቀላል ነገር እንትና ሰው አሁን ስትል ትዝ ያለኝ ይሄ እያንዳንዱ ሂደት የሚሄዱበትን ሂደት ግልጽ ማድረግ አለባቸው። እንደገና ደግሞ አንተም መረዳት አለብህ። ግልጽኝነት አንተ ካወቅ እኔ ልንገርህ አንድ ቀን ምን እንደሆንኩ።
ካወክ እኮ ምንም complain አታደርግም።
አንድ ቀን ወደኩኝ ቤት ውስጥ ወድቄ ይሄ የሶፋው ጠርዝ እዚህ አጥንትን በከፍተኛ ተገጨው። ልክ ስገጭ ለካ አጥንቱ እስከ ዙሪያው አለ አይደለ እንትናው እስከዛኛው ጥግ ድረስ ተነቃንቋል። ወዲያው ነበር የሄድኩት። ይሄ ደግሞ ልቤ ሁሉ እንትን የሆነ መስሎኛል። ኤክስሬ ምናምን ተነሳው። የአጥንት ሐኪሙ ነበር መጀመሪያ ያየኝ። ካየ በኋላ በደንብ እንትን አደረገ። ጉዳት የለም ግን ተነቃንቋል አለ። ይሄ አጥንቶቹ ምኖቹ እንዳደነግጥ አለ። ማስታገሻዎችን እሰጣለሁ አለ። ግን ይሄ ህመም ከፍተኛ ህመም ሊኖር ይችላል አለ። በቃ ከዚህ አሁን ከሚያም በላይ ሊኖር ይችላል ምናምን ነገር አለ። ግልጽ አደረገ ማለት ነው። ቤት ከሄድኩ በኋላ ልክ ዶክተሩ እንዳለው የሚቀጥለው ቀን ላይ ምናምን በጣም ከፍተኛ ህመም ተሰማኝ። ትንሽ ያረጋጋኝ ምንድነው እሱ ያለው ነገር ጭንቅላት ላይ ይመጣል። ሊያም ይችላል የተነቃነቀው አጥንት ነው።
ስላለ በቃ expected ነው።
አዎ ብሏል። ምንም ያ ነገር ስጋት እንደሌለብኝ ገባኝ። ችግር የለውም። ግን ቢሆንም ደግሞ ህመሙ ስላለ ደግሞ ማመን አቃተኝ ዶክተር።
አይ ነው።
ከዛም ሳስበው እዚህ ጋር አይደለ ልብ ሊሆን ይችላል ያው ግራ ጡት ስር ምናምን የሚባል ነገር ስለሰማ ሐኪም ቤት የት ሄድኩኝ?
አይ ነው።
የልብ specialist ጋር ሄድኩኝ። ለምን ልቤ ሁሉ የተነቃነቀ መስሎኛል ህመሙ። ከዛ ሲሄድ እሱም አይቶ ልብህ normal ነው ምንም ነገር የለም። ገና እሱን ካረጋገጥኩ በኋላ የመጀመሪያው ዶክተር ያለውን ነገርኩት። እውነት ነው አለ። በጣም ከባድ የሆነ ተነቃንቋል አጥንት ምናምን፣ ስለዚህ ህመሙ ሊኖር ይችላል። መድኃኒቶችን አዞ እንትን አደረገ። ትንሽ relief ያገኘሁት በምንድን ነው? ያቺ የምለው ነገር ሁሌ ጭንቅላት ላይ ትመጣለች። ልክ ሲያመኝ ዶክተሩ ያለው ትመጣለች። ስለዚህ ግልጽ ማድረግ በጣም ትልቅ እንትን ነው።
That's it። በሌላም case አሁን አንዳንድ ቦታ ለምን እንደምትቆም ሳታውቅ ዝም ብለህ መቆም ልክ አይደለም። እዛ ጋር ተሰለፍ ምናምን ትባላለህ። አንዳንድ ቦታ ቅልቅል ሊሆን ይችላል ሰልፉ፣ አንተን የማይመለከት ሰልፍ ላይ ረጅም ሰዓት ልታጠፋ ትችላለህ።
የአገልግሎቱ
ስለዚህ አሁን ገቢዎች አካባቢ ስትሄድ፣ የመንግስት መስሪያ ቤቶች አካባቢ ዝም ብለህ ተሰለፍ ነው እንጂ ለምን የት ጋር እንደምትሰለፍ አታውቅም። ልክ ጫፉ ጋር ስትደርስ አይ አንተ እኮ በዛ ጋር ነበረ ምናምን ልትባል ትችላለህ።
ወይ ከዛ ይዘና ትባላለህ። እዛ ደግሞ ስትሄድ ሌላ ሰልፍ ነው።
አይ ነው። እና አንዱ የስነ ምግባር መገለጫ ግልጽነት ነው።
ግን እነዚህ ነገሮች by the way ቅድም ስልጠና ያስፈልጋል ስንል ይሄ የ professional ethics component ተብሎ የተቀመጡ አሉ አይደለ? ለምሳሌ ግልጸኝነት፣ ታማኝነት፣ ቅንነት ማንም ያውቀው አይመስለኝም። አንዳንድ ወይ expert ካልሆነ ያንን ያዘጋጀው ወይም ይሄ የተቋሙን ይሄ
እነሱን እንኳን ተግባራዊ ቢያደርጉ በቃ።
ያው ግን ያንን ራሱ የተቋሙ ሰራተኞች ያውቁታል ወይ የምለውን ነገር አንዳንድ እኮ by the way ይሄ training የምንለው ነገር በስራ ላይ ይሄ የምታመጣው ነገር ወጪ አይደለም። ሰው እንደ ወጪ ነው የሚያየው።
By the way ብዙ ሰው ፖለቲካም ይመስለዋል። አሁን እነሱ ሲገባኝ የዚህ መነሻ ምክንያት እዚህ ሀገር በመንግስትና በፓርቲ መሀል border የለም። ተቀላቅሎ ስለሆነ ነገሩ የሚሄደው እንደዚህ አይነት ሀሳቦችን የሚያስብ ፖለቲከኛ ብቻ አድርገው ሊያስቡ ይችላሉ።
By the way ፖለቲካ አድርጎ ሰው ሲያስብ በስተት አይደለም። መነሻዎች አሉ። መነሻው ምን መሰለህ? አንደኛው መነሻው እዛ ጋር የተቀመጡት ነገሮች በሙሉ desk ላይ ስትሄድ የለም። አንደኛው ፖለቲካ የሚያሰኘው ይሄ ነው። ሁለተኛ ነገር ደግሞ እዚህ ላይ የተቀመጡት ነገር በሙሉ ከነፍልስፍናው ከነምኑ ማለት ነው desk ላይ ወይ አገልግሎት ላይ አታገኝም እንጂ ሪፖርት ላይ ግን አሉ። ሪፖርት ላይ ስለሚካተቱ በተግባር ግን ስለማታገኛቸው ሰው ደግሞ ምን ያደርገዋል ማለት ነው? ፖለቲካ ይመስሏል እንጂ ይሄ እኮ ምንም ሳይንስ እኮ ነው።
ፖለቲካ ነው ይመስለዋል። እንትኑም የሚናው መቀላቀልም አንድ ችግር ነው። ምክንያቱም የሆነ ፖለቲከኛ ሊሆን ይችላል እዛ ስራውን የሚሰራው ሰውዬ or ይህን draft ያደረገው ሰውዬ or discuss ሲያደርጉት ፖለቲካ አድርገውት discuss አድርገውት ሊሆን ይችላል። Bad impression የሰው ጭንቅላት ውስጥ ያለ ይመስለኛል። እና ግን ይሄ ፖለቲካ አይደለም ነው ሲጀመር።
እንጂ ግን ህዝቡ by the way አይደለም። ይሄ እኮ ሳይንስ የዘርፉ እኮ
እንደዚህ አይነት ነገሮች ከራሱ ከማህበረሰቡ እሴት ከ social values የሚመነጩ ናቸው። ልክ ነው ልክ አይደለም ብሎ ካወጣቸው ስታንዳርዶች ወይም ደረጃዎች፣ ከሚያስባቸው በማህበረሰቡ መካከል ከሚንሸራሸሩ ትክክል የሚባሉ መርሆች ተነስተው የሚወጡ ናቸው።
እውነት ነው።
አሁን እስካሁን ያወራነው እኮ ፖለቲካ አይደለም።
ምንም አይደለም።
ቢሆን የምንፈልገውን ነገር ነው እያወራን ያለ ነው። ከየትም አምጥተን አይደለም።
እንደ የዚህ ማህበረሰብ አካላት ስለሆንን ልክና ልክ አይደሉም ብሎ ማህበረሰቡ የሚያስባቸውን ነገሮች ግምት ውስጥ ከተን ነው ስናወራ ራሱ። የመልካሙ interest የሰለሞን interest አይደሉም። ሁሉ ሰው ቢሆን የሚፈልጋቸው ነገሮች ይመስሉኛል።
Common የሆኑ ነገሮች ናቸው።
እና
አዎ፣ በጣም እኔ ደግሞ እኮ ሁሌ እኮ እንትን ይለኛል። አንዳንድ ጊዜ የምትመኘው ነገር አለ አይደል? ዝም ብለህ በቃ ለምሳሌ አንዳንድ ጊዜ የሆነ መስተንግዶ ፈልገህ ሊሆን ይችላል። አሁን አንድ ሆቴል ልትሄድ ትችላለህ። ቁርጥ ሊያምር እኮ ይችላል እኮ። አሁን አንዳንዱ ለማያውቅ ሰው መታደል እኮ ነው። አንዳንድ ጥሬ ብቻ የሆነ ወይ እንደ ቁርጥ የሚመስለው ሰው አለና አሁን አውቀው የሚበሉ ሰዎች አሉ። ምን አይነት ስጋ ነው የቀረበልኝ የመጣልኝ የምለው አምነህ ነው ወዲያ ቁጭ የምትለው። አእምሮ ነው ደግሞ ከዚህ የሄድከው። ከዛ በኋላ ያ የሚመጣልህ ነገር ብዙ ጊዜ ምንድን ነው መተማመን የለም ወይ የስጋ ባለቤቱን ማወቅ ይኖርብሃል አንዳንድ ወይ አንዳንድ ሰራተኛ ከሆነ tip መስጠት ሊኖር ይገባል። ስለዚህ አመንም አላመንም እዛ የተቀመጡ ሰዎች በሙሉ ቁርጥ ያዘዘ ሰው በሙሉ በንጹህ ልቦና አይደለም የሚቀመጠው። ይሄን ያመጡልኝ ይሁን ወይም የሚመልሰውን ምናምን ነገር እያሰበ ነው የሚቀመጠው ማለት። ይሄ መተማመን መኖሩ በጣም ያሳድረው ከባድ
የስነ ምግባር ጉድለት ስላለ እኮ ነው።
አዎ፣ እሱን እኮ ነው የምልህ። ስላለ ያ ነገር ያለመኖሩ ማህበረሰቡ ውስጥ የሚያሳድረው ተጽዕኖ ቀላል አይደለም። አሁን ሐኪም ቤት ደግሞ ስትሄድ እንዴት ነው የሚቀበሉኝ ብለህ አንድ ቀን እኔ የሆነ ጓደኛ ላይ የገጠመኝ የደነገጠ ማለት ነው። የሆነ መስሪያ ቤት ላይ ሄደን ያው የተለመደ ነው የሚቆይ ነው ጉዳዩ የሚያቆይ ሆኖ አይደለም እኮ የተለመደው የጉዳዩን መፍትሄ የሚሰጡበት ምላሽ የሚሰጡበት ሁኔታ የተለመደ የሚቆይ ነው። ሄደን በሆነ ሁኔታ አይታወቅም። ወረቀቱ ገባ፣ አለቃው መምራት አለበት። ከአለቃው ቀጥሎ ደግሞ በሱ መነሻነት መዝገብ ቤት የሚመጣ ነገሮች አሉ። ብቻ ሂደቶች አሉት። ጠብቁ ብላ ራሷ ገብታ ተሯሩጣ ከመዝገብ ቤት አስመጥታ ምናምን ነገር አድርጋ እንደገና መልሳ አለቃ ጋር የሆነ ደብዳቤ print የሚደረግ ነበረ ጨርሳ መረጃዎችን ወስዳ አለቃው ጋር ገብታ ጨርሳ ስትሰጥ አላመንም እኛ ወረቀቱ ችግር ይኖርበት ይሆን ወይ የሆነ ነገር ፈልገውን ይሆን እንደ ምናምን የሆነ አልተለመደም፣ አልተጠበቀም። ስለዚህ እንደዚህ አይነት ነገሮች ቢኖሩ ከስራ ውጤታማነትም ባሻገር የሆነ በተቋማትና ሰዎች መሀል የሚኖሩ ነገሮች ነጋዴም ከሆነ በእምነት ሄደህ የምትበላው የምትጠቀመው ምናምን ነገር ተጠቃሚ ሁሉ ስለሆነ ብዙ ነገር ማትረፍ እንችላለን ብዬ ነው የማስበው። ከዚህ
ሌላ ደግሞ ምስጢራዊነት አንዱ የስነ ምግባር ባህሪያት አንዱ ምስጢራዊነት ነው። ምን ያክል ምስጢራዊ ነው የምንሰጠው አገልግሎት? ያንተን መረጃ ለእኔ የኔን ለአንተ መስጠት ነውር ነው
ነውር ነው።
ከሙያ ስነ ምግባር አንጻር ማለት ነው። ለምሳሌ ባንክ ሂሳብ ሊኖረኝ ይችላል። አንተ ባንክ የምታውቀው ሰው ስላለ የኔን ሂሳብ ምን ያክል እንደሆነ balance ኤ ሊነግርህ አይገባም። አንዱ ስነ ምግባር እሱ ነው። These days እየሰማን ያለ ነው። Even ሰዎች ሲታገቱ ምናምን balance ኣቸው እየታየ ነው የሚባለው እና በጣም ነውር ነው።
መየታ
በፍርድ ቤት ትዕዛዝ ካልሆነ በስተቀር የማንም ሰው የባንክ balance or የሂሳብ መረጃ ለማንም ሌላም ፖሊስ እንኳ ቢጠይቅ አትሰጥም።
ይሄ እኮ ማለት እኮ by the way እንደ ነውር ዝም ብሎ እንደ ማህበረሰብ እንትንም ነውር እንለዋለን። በመንፈሳዊ አይን ብታዩ ኃጢአት ነው። በሌላ በህግም ደግሞ ብታዩ by the way በህግ ትልቅ ኃላፊነት የሚያስከትልም ነገር ነው። ተግባሩ ግን ትንሽ ትመስላለች። እቺ አካውንቱን አይቶ መንገር ይኸው 100,000 ነው፣ 1 ሚሊዮን ነው፣ 20 ሚሊዮን ነው የሚል ይመስላል።
Confidential
ይሄ ማለት ግን የሚያስከትለው ነገር
ሁሉ staff ራሱ ሊያውቅ አይገባም።
ህይወቱን እስከ ማጥፋት ሁሉ የሚደርስ consequence ይኖራል by the way። ስለዚህ ብዙ ጊዜ ይሄ ስነ ምግባር ነገር ላይ ትንሽ የምትመስለን ነገር በውጤት ረገድ በጣም ከባድ የሆነ consequence ይኖረዋል።
ሌላው staff ራሱ ሊያውቅ አይገባም ከሚመለከተው staff ውጭ።
ፈጽሞ ልኖር
ለዚህ ነው በ password በምናምን እኮ የሚቆለፈው፣ አደጋም አለው።
በጣም
ልክ ደግሞ ሕክምና አካባቢ ስትሄድ የአንደኛውን ሰው የሕክምና record ለሌላ ሰው መንገር የለብም። ቤት ለሚስትህም ገብተህ ልትናገር አይገባም። በቃ የዛ ሰው የሕክምና ታሪክ የዛ ሰው ሚስጥር ነው።
በቃ እሱ ስፈልግ እናገር እንጂ እንደፈለገ
That's it መናገር የለብህም። ልክ እንደሱ ሌሎችም case ኦች ላይ ስትሄድ እንበልና የክፍለ ከተማ የቤትህን
ካርታህን ማህደር የምትለው ነገር
የካርታ size ህን ይሁን ወላ የመኪናህን ሊብሬ ምናምን ሌላ ሰው ማየት የለበትም፣ አይቻልም።
እውነት ነው።
አሁን ባለው ሁኔታ ግን ብዙ ነገር የተዝረከረከ ነው የምታየው።
ብዙ ነገሮች እንሰማለን።
ማንም ስለማንም በቀላሉ ማወቅ ይችላል። Corrupt ማድረግ ትችላለህ። አንዳንድ ቦታ even ለምንም ላትባል ትችላለህ። ስትጠይቅ ዝም ብሎ ሊነገርህ ይችላል። እና አንዱ የስነ ምግባር መገለጫ confidentiality ነው። ምስጢራዊነትን መጠበቅ ማለት ነው።
በጣም ከባድ ነው።
ሌላ እንደ ራሱ እንደ ማህበረሰብ ብዙ ጊዜ የማየው ጥሰት እና ውጪ ሳይ በጣም የምቀናባቸው፣ ለምሳሌ አንተ የባንክ ደንበኛ ሆነህ ሰልፍ ይኖራል አይደል? የአንተ ተራ ይደርሳል። አንተ እዛ ጋር ጉዳይህን እስክትጨርስ መጠጋት ራሱ አይቻልም።
ይቻላል።
ምን እያወራህ እንደሆነ እኔ መስማት አልችልም።
አዳብረውታል።
በቃ ልክ ነው። Culture እና ሲጀመር የሚያስተናግደው ሰው ነው መጀመሪያ የሚያባረረው።
አንዳንድ by the way ይሄ Culture እኮ ደግሞ ለማምጣት አንዳንድ ጊዜ ምን ያደርጋል፣ እንትና ምን ያስፈልጋል?
የሰው ጉዳይ መስማት ስለሌለ።
ይሄ በመንግስትም በለው ወይ በሆነ አሰራርም በለው በምንም በለው ግዴታ ሁሉ ሊኖር ይገባል ብዬ አስባለሁ።
እኮ እሱ ነው እኮ ታዲያ አሰራር እኮ ስለሆነ ነው።
ለምሳሌ እንትና ማየት እንችላለን። አሁን belt፣ አሁን አዲስ አበባ ውስጥ መኪና የሚነዳ ሰው ከአሁን በኋላ belt ያለማሰር አያስጠይቅም፣ ትራፊክ አይቀጣም ቢባል አብዛኛው ሰው እኮ አይተውም እኮ፣ ወደ ባህል አድርጎታል።
አንተውም፣ ባህል ሆኗል።
ድሮ ግን belt ለማሳሰር እኮ የነበረው ፈተና በጣም ከባድ ነው።
By the way እኔ ሻይ ቡና ላይ ፕሮግራም ሰርቼበት ምናምን ነው belt ራሱ የተጀመረው።
አሃ፣ አንተ ቀድመህ ነበር የሰራው?
ሰርቼበታለሁ።
የሚገርም ነው። አሁን አስብ፣ አሁን ግን ህዝቡ already ባህል አድርጎታል።
ወዲያው ነው ተሯሩጠው። ከዛ መንገድ ላይ እንደውም ሰዎች አስታውሳለሁ፣ ይሄው አስረናል ይሉኝ ነበረ።
አሟርተህ አሟርተህ።
እኔ አስር ነበረ ከዛ በፊት።
የሚገርም ነው።
ይሄው አስረናል ይሉኝ ነበር መንገድ ላይ።
አሟርተህ አሟርተህ ያለ አሁን belt
ነው መንገድ ትራንስፖርት ስጠራው ገና በቃ ቶሎ action መውሰድ ጀመረ።
የሚገርም ነው።
ገባ ምን ላይ እንደመጣው ስለገባቸው ማለት ነው።
ስለዚህ እንደዚህ ስነ ምግባሮች ላይ አስገዳጅነትም ራሱ በሚገባ መኖር አለበት።
እሱ ነው እኮ አሁን አንደኛ የማስፈጸሚያ ስልት ግድ ይልሃል። ሁለተኛ መፈጸም አለመፈጸሙን የምትከታተልበት እና አልፈጸም ሲል እርምጃ የምትወስድበት መንገድ መኖር አለበት።
ግድ ነው።
ተጠያቂነት መኖር አለበት።
ተጠያቂነትማ ግድ ነው። ያ ቢኖር ይመጣል።
መኖር አለበት።
ከዛ እኮ by the way የሚሆነው ምንድነው?
ከዛ ባህል ይሆናል።
ባህል ይሆናል። ተደጋጋሚ እኮ ስታደርግ አሁን መኪና ላይ ቁጭ ስትል belt እኮ ትዝ ይልሃል እኮ።
በቃ naturally በደመነፍስ ነው የምታደርገው።
ምንም natural ስለዚህ ያን ነገር ማድረግ ተለይቶ ግን ብዙ ጊዜ ምንድነው ቅድም እንደ ተደጋጋሚ እንደምናነሳው ነገሮችን ወይ ሃይማኖታዊ እናደርገዋለን ወይ የፖለቲካ እናደርገዋለን ወይ የዘር እናደርገዋለን እንጂ አብዛኛው ይሄ የ standard ኦቹ especially ከ ethical ጋር በተገናኙ ያሉት ነገሮች፣ ከግብረ ገብ ጋር በተገናኙ ያሉ ነገሮች common ኦች ለሁሉም የሚጠቅሙ ነገሮች ናቸው።
ለማህበረሰቡ ደህንነት በግልም በጋራም ስለሚጠቅም ነው መሆን
በጋራ ደግሞ እንደዚህ ነገሮች ላይ ደግሞ ብታስገድድ እንትን ብለው ይሄ silent majority የምንለው አለ አይደለ? ብዙ ጊዜ በነገሮች ላይ ወጥቶ አይጮሁም፣ ምንም አያደርግም። ግን ለጥሩ ነገር እኮ ስታስገድደው ዝም ነው የምለው። አሁን ለምሳሌ belt እሰሩ ተባለ ተብሎ እኮ ህዝብ አመፅም ወሬም እኮ አይወራም እኮ። ጥሩ ነገር ሲሆን እኮ ሰው ውጦ ነው ዝም የምለው by the way። ግን የሆነ የማያሳምነው ነገር ሲሆን ነው እንትን የሚደረገውና አሁንም እኔ የሚመለከተው የመንግስት ተቋም በለው የዘርፉ ምሁራን በለው ብቻ እኔ እንትን ከዚህ ከስነ ምግባር ጋር በተገናኘ ሁሉም concerned ሆኖ ጉዳዩ ደግሞ የሚያመጣው አደጋ ከባድ አድርጎ በማሰብ መሰራት አለበት ብዬ ነው የማስበው።
ሁሉንም ዘርፍ የሚመለከት ነው። የመጀመሪያ ግን ዓላማው የስነ ምግባር ደንቦች ይሁን አዋጆች ይሁን ሲወጡ የህዝቡን ደህንነትና የህይወት ደረጃ ለማሻሻል ነው መሆን ያለበት target ኡ፣ ለማማረር መሆን የለበትም።
ማሳደግ ለማሻሻልና
አንዳንዴ ጥሩ ነገሮች ስለሆኑ ብቻ ዝም ብለህ impose አታደርግም። For the good of the society መሆኑን ቅድም እንዳልነው ልክ ግልጽነት ካለ እና ሰዎች ሀሳቡን እንዲገዙት ማድረግ እስካልቻልክ ድረስ ምንም ጥሩ ነገር በመጥፎ ነው የሚወሰደው። ዓላማውም ሲወጣ መሆን ያለበት ለማህበረሰቡ ደህንነት ሲባል ነው እንጂ ወይ ተጨማሪ income ለማግኘት or ተጨማሪ ጥቅም ለማግኘት ምናምን calculate አድርገህ ሲሆንም አስቸጋሪ ነው። ዓላማው መሆን ያለበት ለማህበረሰቡ የግልና የጋራ ጥቅም ማንንም discriminate ባላረገ መንገድ እስከሆነ ድረስ ሰዎች የማይቀበሉበት ምክንያት የለም።
እና በሙያም ዘርፍ ደግሞ ካደረግነው ያ የምትፈልገውን አገልግሎት efficiently፣ ይህ በወጪ ቆጣቢ በሆነ መልኩ ብዙ ጉልበት ሳይፈጅ የተፈለገውን ውጤት ከተቻለ በደንብ ከሚጠበቀውም በላይ ውጤት እንዲያመጣ ለማስቻል ነው እንጂ ለዛም እኮ ነው እንጂ አሁን ቅድም እንዳልከው ለምሳሌ ለሰው ማዘን፣ እንባ ማፍሰስ፣ በቃ ቁጭ ብሎ ወንበር ስቦ ምናምን ለምሳሌ ደም ሲፈስ ምናምን አለ አይደል?
ደምህን ካላቆመው ዝም ብሎ መጥቶ ከንፈር ቢመጥ ትርጉም የለውም።
ዝም ብሎ እየየብል ቢያለቅስ ከንፈር ቢመጥ እኔን እኔን ብሎ ደረቱን እንትን ቢያደርግ ምንም ጥቅም የለውም። ስለዚህ ውጤታማነቱ መረጋገጥ መቻል አለበት።
ራሱ የሙያ ስነ ምግባር ስትል እኮ ያ ሙያ የሚጠይቀው የሞራል መርህና ደረጃ፣ ይሄ moral principles and standards የምትላቸውን ነው demand የሚያደርገው። እሱን ማሟላት ማለት ነው።
አዎ፣ ከዚህ ውጭ ያሉትማ
ቀደም ብሎ ያነሳናቸው በዝርዝር ይሄ ግልጽ መሆን፣ ተጠያቂ መሆን፣ ሁሉንም ሰው እኩል treat ማድረግ፣ ታማኝ መሆን የመሳሰሉትን የያዘ ነገር ነው በየሙያው። ይሄ ሁሉም ሙያ ውስጥ ያለ ነገር ነው እና ግን ለየ specific ለየሙያው ደግሞ የሙያዊ ብቃት አብሮ መጨመር አለበት። ሐኪም ከሆንክ ብቃት ያለው ሕክምና ሳትሰጥ ዝም ብለህ ሩህሩህ መሆን ብቻ እንዳልከው በቂ አይደለም። ዳኛ ከሆንክ ሙያው የሚጠይቀው ፍትሃዊ የመሆን እና ሕጉ የሚደነግጋቸውን ነገሮች በደንብ የማታውቅ ከሆነ ስነ ምግባራዊ ልትሆን አትችልም።
እውነቱን ነው።
ስነ ምግባር ዝም ብሎ sympathy አይደለም ወይም ርህራሄ አይደለም።
ደግሞ አንዳንድ እኮ ባይዘው ለህግ ባለሙያዎች ለዳኞች ትልቁ ፈተና የሚሆነው ይሄ ነው። አንዳንድ ጊዜ አሁን ዳኛው የተቀመጠለት ህግ አለ ወይም የተረጎሙበት ሁኔታዎች ይኖሩታል። የተቀመጠለት ነገር ነው የሚመዝነው።
That's it.
ከዛ ውጪ ደግሞ አልፎ መሄድ ካለበትም ደግሞ በህግ የተገደቡ ናቸው። እስከምን ደረጃ ዳኛ ተጨማሪ ማስረጃ ማምጣት አለበት፣ እስከምን ደረጃ መወሰን አለበት። ይሄ የ discretion እንትኖቹ የተገደቡት ናቸው። ግን አንዳንድ ጊዜ ግን አንዳንድ ክርክሮች ላይ እውነት boldly ሊታወቅ ይችላል። የሆነ እውነት የሚባል ነገር አንዳንዴ ይኖራል። አንዳንድ ደግሞ በክርክር ደረጃ ደግሞ ሲታየው ምንም ደካማ ክርክሮች ምኖች ሊሆኑ ይችላሉ።
የቀረበው ማስረጃ ነው more important።
ስለዚህ ከዛ አልፎ አንተ ያውቅልህ አይልም ዳኛ።
አይልም አይባልም።
ስለም አሁን ለሚያይ ሰው አንዳንድ ምን ያደርጋል ዳኛው እንደዚህ እኮ ጉድ ሰራን እኮ ይሄ እኮ ያፈጠጠ ያገጠጠ ምናምን ነገር ሊል ይችላል ሰው። ስለዚህ ይሄ ተሰፍሮ የተቀመጠው የሙያዊ ስነ ምግባር ከስነ ምግባር ውጭ ሆነ ማለት ነው።
በማወቅማ ከሄድክ ከስነ ምግባር ውጭ ሆንክ። ልክ አይደለም፣ ልክ አይደለም።
አሁን ሰው ያንን ነው የማይረዳው።
አይ ልክ አይደለም።
ዳኛውን ዛሬ ከፈቀድክለት ስለሚያውቀውማ ማስረጃ ባይመጣም ወስን ብትለው ለዛሬው ለዛች መዝገብ ጥሩ ሊሆን ይችላል። ግን እችን መብት ቀዳዳ ከሰጠው ነገ ከነገ ወዲያ ደግሞ ምን ሊያደርግ ይችላል መሰለኝ ያለ።
እኔ አንድ ነገር ልንገርህ፣ የሆነ የማህበራዊ ፍርድ ቤት ዳኛ ሁኜ ሰርቼ አውቃለሁ። ከዛ
አንተ ያልገባበት ማለት በጣም
ያልገባሁበት የለም እና ምን ተፈጠረ መሰለ፣ ከኔ ጋር ባንክ የሚሰራ የባንክ lawyer የሆነ ሰው ስራ የለኝም ብሎ ሊያስመሰክር መጣ። I know ባንክ እንደሚሰራ እኮ አውቃለሁ።
ግን ማስረጃ ገ
Ethics ምን ማለት እንደሆነ እኮ ጥሩ ምሳሌ ስለመሰለኝ ነው።
የሚገርም ነው።
I know staff ነው፣ አብረን head office ነው የምንሰራው። ግን በግል የማውቀው ነገር doesn't matter እዛ ጋር ገባ። ሶስት ምስክር ይዞ መጥቷል።
የሚገርም ምስክር ይዞ መጣ። ባንክ አታውቀውም አልከው።
በቃ ምንም ማድረግ አልችልም። በቃ ሰጠሁት ነው። አንደኛ እንትኑንም አላምንም ስለነበረ ነው።
የሚገርም ነው።
እውነት ለመናገር ሰው ስራ አለኝ የለኝም እያልክ የምታስመሰክርበት ምንም ምክንያት የለም። ከቻልክ ለምን ስራ አትሰራም? ያኔ ክልክል ስለነበረ ነው። ገባ። በጣም ታዋቂ ጠበቃ ሆኗል አሁን እና he doesn't know even እሱ ምን feel እንዳደረገ አላውቅም፣ ግን እኔ አውቃለሁ ህግ ክፍል እንደሚሰራና no choice።
የሚገርም ነው። የሚገርም ነው።
በቃ professional ethics ማለት እሱ እኮ ነው። እዛ ጋር አንደኛ role personality የሚባል ነገር አለ በሶሲዮሎጂ። ሁሉም ጋር ሁሉም ሰው ልትሆን አትችልም።
ለዚህም በጣም
ይህ ነው role personality ምንድን ነው? ለምሳሌ እዛ ጋር ዳኛ ሆኜ ስቀመጥ ዳኛ ነኝ፣ በቃ የባንክ ሰራተኛ አይደለሁም። የባንክ እውቀቴንና እዛ ጋር ያለኝን role ይዤ መጥቼ እዚህኛው ጋር apply ማድረጉት ከሆነ role conflict ይሆናል፣ ይጋጫል። ልክ አይደለም። ገብቶሃል? እዛ ጋር እንደ ዳኛ ነው ጀጅ ማድረገው። ሰው ምንድነው የሚጠበቅብኝ? ያቀረበውን ማስረጃ ማየት ብቻ ነው። ሰዎች መስክረዋል።
የሚገርም እዚህ ጋር አሁን እንደውም ጥሩ አንድ ከዚህ ጋር በተገናኘ አንድ topic አለ። ይሄ moral dilemma። አሁን የ ethical dilemma ዎች አንዳንዴ በጣም ይከሰታሉ። አንተ ያልከው አይነት ነገር ማለት ነው። እኔ አሁን በህይወት የገጠመኝ አንድ ነገር ምን አለ መሰለህ፣ እንደምታውቀው ያው በ military ውስጥ ነበርኩኝ እያለን እንማር ነበረ በግላችን ነው፣ ያው ማታ extension ከስራ ውጭ ስንማር እኔ መጀመሪያ የሆነ የጀመርኩት ሌላ በአጭር በወራት የሚያልቅ ትምህርት ነበረ። ግን እዛው ስራ ቦታ ሳስወራ ምን ብዬ ነው ያስወራሁት? ኮሌጅ ነው የምማረው ብዬ ነው ያስወራሁት። ለምንድን ነው ይሄን ያደረግኩት? የአጭር ጊዜ ከሆነ ጨርሳል ተብሎ ለሌሎቹም እድል የሚሰጠው ያው በራሴ እኮ ነው የምትማረው፣ ያው ስራ ለማመቻቸት እንጂ ሁሉም ተማሪ እንዳይሆን ተብሎ ነው እንጂ በራሴ ነው የምትማረው። ድካሙ የራሴ ነው፣ ስራው አይቀርልህም፣ ተመልሰህ ነው የምትሰራው ስራዬን ማለት ነው። ከዛ የዚህ ጉዳይ ዋናው ባለቤት ኢንስፔክተር በላይ ይባላል። በጣም እስካሁን ሳስበው ይገርመኛል። ሰውየው ምን ያደርጋል? ያስወራሁት የኮሌጅ ተማሪ እንደሆንኩ ነው። የ3 ወር የምናምን የምማርበት ትምህርት ቤት ውስጥ ሆኜ እያለው አይደለም ብዬ ክጃለሁ። ይሄ ኢንስፔክተር እሱም እችን ስልጠና ለመውሰድ ተገናኘን ማለት ነው። ስብሰባ መድረኩን የሚመራው እሱ ነው። ምን የሚያደርገው እሱ ነው። ተያየን። ሰውነት ላብ ላብ ነው የሆንኩት። ምንም መጥቶ ሰላም አለኝ ምናምን አደረገ ምናምን ነገር አወራንና class እንዴት ነው አለኝ። ያው በቃ ያው ጥሩ ነው ምናምን ነገር በጣም ጨርሰው ከዚህ በኋላ ጉድ እኮ ነው በጣም እኮ።
ጎበዝ ነው። I really appreciate.
ቀጥለው ዋና final የሆነ ስብሰባዎች ነበሩ። በቃ የመጨረሻ የሚቆረጥበት ቀድሞ session ኦች ነበሩ። ከዛ final ሲቀመጥ ሰውየው አሁንም በተመሳሳይ መድረክ ይዟል። ስለዚህ ዛሬ ተለይቶ እኛ የምናስተምረው አራት አምስት ልጆችን ነው። ኮሌጅ የምትማሩት እነማን ናቸው ሲባል ያው አሁንም የተለመደ እጄን አወጣ።
አወጣ።
እሺ መልካሙ አንድ፣ ሌሎችስ እንደዚህ ብሎ አረጋገጠ። ከዛ በኋላ አለፈ። እዛ ያየውን ነገር እዚህ መጥቶ ማንጸባረቅ እንትን አላደረገ። አሁን ይህ ሰውዬ የ moral dilemma ነው። ሁለት ነገር ነው ያለው። እኔ የመማር በጣም የመማር ጉጉት አለብኝ።
ግን so professional.
ወደ ራስን ማሻሻል ይፈልጋለሁ። ለዛም ነው እያደረግኩ ያለው። ሌላ foul አልሰራውም። እዚህ ጋር ደግሞ የዚህ ፍላጎት አለ። ሁለተኛ ነገር ደግሞ ሙያዊ አለቃ ነው። አለቃ ደግሞ ከሆነ አልከለከለም።
አልቀላቀለም።
አለቃ ደግሞ ከሆነ ምን ማድረግ አለበት?
አልቀላቀለም።
ማጣራት አለበት። በሂደቱ አጣራ፣ ሰዎችን ጠየቀ፣ እዛ ጋር ያሉትን አደረጉ።
በቃ
ስለዚህ የሚያውቀው አሁን ሁለት dilemma ነው ያለው።
ሁለቱን ሚና አልቀላቀለም።
አልቀላቀለም።
ጎበዝ ነው።
በቃ እኔ አሁን ሰውየው ትልቅ ይሄንን ማለፍ የሚችሉ ሰዎች ያስፈልጋሉ።
ይሄ ነው የሚያስፈልገው።
ግን አይደለም የሞራል ወይ የ ethics dilemma ይቅርና እዚህ dilemma ጋር ሰው ሳይደርስ ነው ሰው እየፎረሸ ያለው። በጣም ያናድደው ማለት ነው። እንደዚህ ችግር ስመጣ የሆነ ነገር ልትወስን ትችላለህ። ግን ምንም ችግር ሳይኖር ቁጭ ብሎ እየሰራ ያለ ሰዎች የሚያሳዩት የሚያንጸባርቁት ነገር በጣም ትልቅ እንትን ነውና ይሄ ደግሞ መስራት ያለበት ያው ቅድም እንዳወራ ነው በአንድ ቦታ ላይ ብቻ የምቆርጠው ነገር አይደለም። ሁሉም የራሱ ኃላፊነት የሚኖርበት ነው የሚመስለኝ።
አንድ ዳኛ ደግሞ ጓደኛ ነበረኝ። እንደዚህ specific ኦች ብዙ ያስተምራሉ ስለመሰለኝ እሱ ሊወስን ክርክሩን በደንብ ሰምቶ ሊወስን ጫፍ ሲደርስ ሁለቱ ጠበቆች በተቃራኒ ወገን የቆሙት ተስማምተው ክስ እናሻሽል ብለው መጡበት። ይህም ያው ገንዘብ ለመብላት ማለት ነው
የሚገርም።
ከየባለጉዳዮቻቸው። እና ምን ማድረግ እችላለሁ አለ። በቃ ህጉ ይፈቅድላቸዋል። ጠቅሶ ነው የመጡት። He knows ያለአግባብ እያራዘሙት እንደሆነ ያውቃል። ግን ምን ማድረግ ይችላል? አሁን ከሙያ ስነ ምግባር ውጪ ነው። የሁለቱ ወገን ጠበቆች ተስማምተው ክሱ እንዲራዘም።
እኔ አንዱ እንደዚህ አንዱም የገጠመኝ ነገር አለ። ሙያ በጣም ባይዘው በጣም አዳጋች፣ አንዳንድ ጊዜ ለምን ማድረግ እንዳለብህ ግራ ይገባል። የሆነ ቤት ነበርና ቤቱ ላይ ይኖራል ሰውየው። ቤቱ ላይ መኖር ፈልጎ በቃ ከቻለ የተወሰነ ዓመታት ቢኖር ደስ ይለዋል። ከሌለ ደግሞ ያው እስከሚችለው ድረስ መግፋት ይፈልጋል ቤት ውስጥ። ስለዚህ ጠበቆችን የቀያየረ ነው የሚያደርገው ሰውየው። አንድ ምንም የማያውቀውን ጠበቃ ስለ ጉዳዩ የኔ ቤት ነው የወረስኩት ነው ምናምን ነገር ይልና የሆነ ነገር ያው source document ኦች ምናምን ያስፈልጋሉ አይደለ? ትንሽ የሚመስል የሚመስል ነገር ያመጣና አንዱን ጠበቃ ይዛል። ጠበቃው ደግሞ ይከራከራል። ከዛ ሄዶ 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 የሆነ ቦታ ላይ ሲደርስ ያው እኛው ጠበቃ እየገባው ይመጣል፣ ሰውየው እያጭበረበረ እንደሆነ። ያው መጀመሪያም ትንሽ የሆኑ እንትኖች ይኖራሉ። የሆነ የጠራ ነገር የለውም፣ ግን መነሻ የሚሆን ነገር አለው። ኋላ ያ ጠበቃ ደግሞ ስነቃ ጥሎ ይሄዳል። ሌላ ጠበቃ ደግሞ መጣና ክስን አሻሽላለሁ ይላል። ጣልቃ ገብ ያስገባል። ጣልቃ ገብ ያው ዳኛ አየር ላይ አያባርም። ገና ቀጠሮ ቀጥሮ አይቶ ማስረጃ መዝኖ ነው።
መርምሮ ነው።
የሰውየው ዓላማ ምንድን ነው? መቆየት ብቻ ነው።
ማራዘም
ስለዚህ እንደዚህ የሚያደርጉ በጣም አሉ።
እና የስነ ምግባር ችግር ያው ከጠበቃም አንጻር ታያለህ ልል ፈልጌ ነው። ከዳኞችም አንጻር አንዳንዴ ምን ይሆናል፣ የሆነ ጉዳይ ይያዝና ልክ ጫፍ ሊደርስ ሲል ዳኛው ይቀየራል። አሁን ይሄ በጣም አስቸጋሪ ነገር ነው። ገባ?
አዎ ከባድ ጉዳዩን ከመረዳት አንጻር ከምናምን ደግሞ
እንደገና ከስር ይጀምራል ጉዳዩ።
ከስር ይጀምር። Normally ምንድነው ከስር ባይጀምርም መዝገቡ ላይ የተጻፈ ነገር ይኖራል የደረሰበት።
ለመረዳት it takes time።
ለመረዳት ግን ከስር ይጀምራል። አዎ ለመረዳት ከስር ይጀምራል። ገና አንብቦ ጉዳዩን ገና አላወቀውም። አንዳንድ እኮ ጠበቆችን ሲያከራክሩ ዳኞች እኮ ከጠበቆች ራሱ የሚረዱት ነገር አለ። ዝም ብለህ ከፊቱ የምትረዳው ነገር አለ ከሚመላለሱት ነገር።
አንዳንዴ ደግሞ ጠበቃ outsmart ሊያደርግ ይችላል ዳኛውን።
አዎ ሊያደርግ ይችላል።
አዲስ ዳኛ ስትሆን በጣም outsmart ሊያደርግ ይችላል።
ያኛውን የዛኛውን ግንዛቤ በሙሉ እንትን ሊያደርግ ይችላል።
That's it.
ደግሞ የጠበቃ ስራ by the way ከ ethics አንጻር በጣም ከባድ ነው። የጠበቃ ኃላፊነት ከባድ መሆኑ ለምንድን ነው? ጠበቃ ለሁለት ነው የምታምነው በህጉ ማለት ነው። አንደኛው ለደንበኛው ታማኝ መሆን አለበት። የደንበኛውን interest ለማስከበር ነው የምሰራው ማለት ነው። ለደንበኛው ታማኝ መሆን አለበት የምለው ያው ራሱ የትኛውን የደንበኛው ታማኝነት ምናምን የሚሉት ነገሮች እንዳለው ነው። ሌላ ደግሞ ምን ያደርጋል? ለፍትህ ደግሞ መስራት አለበት። እዚህም ጋር ደግሞ ፍትህ የሚባል ነገር አለ። አሁን ዳኛ ሲሆን ግራ ቀኙ ላይ የቀረቡትን ክርክሮችን አይቶ ነው የሚወስነው። ያው ትልቅ ኃላፊነት ነው።
ግን እዚህ ጋር ደግሞ ያለው በጣም የሚጎትት ነው፣ የሚከፍልህ ነው። እንደገና ደግሞ ህጉም የሚልህ ነገር አለ። ታማኝ የምትሆነው ለማን ነው? ለአንድ ለዛኛው ሰውዬ ነው። በጎን ደግሞ እንደገና ህጉ ደግሞ ምን ያደርጋል? ህጉን ደግሞ ለፍትህ ደግሞ መስራት አለብህ ስል ሁለቱን ለማስታረቅ የምትሄደው ነገር አንዳንድ በጣም ፈተና ይሆንባል።
ግን ታማኝነት የማይሆንን ነገር አይሆንም ማለትም ጭምር
ማይሆን ማለት ሳይሆን ምን መሰለህ፣ አንዳንዴ እሱ ነው የምልህ ወደ specific case ይዘህ ከመጣ የማይሆን ነገር በጣም ግልጽ violate የሚያደርግ ነገር ከሆነ እኮ ትመልሰዋለህ።
አንዳንዴ የማይሆን case ይዘው መጀመሪያውኑ ፍርድ ቤት የማያስኬድህን ነገር ወዲያው አስረድተህ መመለስ የለብህም።
ዞር በል ብትመልስ እሱ በጣም ቀላል ነው። ከዛ ውጭ ግን በየመሃል ላይ አንዳንዱ የምታነሳቸው ክርክሮች ይኖራሉ። በጣም case by case ስትሄድ ማለት ነው በጣም ለመወሰን የሚያስቸግራል። ይሄ ነገር ሙያዊ ይሆን አይሆን፣ እንደገና ደግሞ ታማኝነት የምትለው ነገር ምንድን ነው? ሰውየው ራሱ ቢከራከር አለ አይደለ? ያው ራሱን ሆኖ አይደል የሚከራከረው፣ እሱን ወክለህ ነው የምትከራከረው። እሱ ላይ ደግሞ የሚንገበገብ ነገሮች ደግሞ አሉ ከውስጡ። ብቻ እነዚህን ወደ ተግባር አሁን case by case እዚህ ውስጥ ያሉ አንዳንድ ነገሮችን ብታይ ለመወሰን ያስቸግራል። በቃ ይሄ ይሁን አይሁን እያልክ የምትጨናነቃቸው ነገሮች ስላሉ ግን ኃላፊነቱ ግን በጣም ትልቅ ነው። ያውንን ግን የምፈታው ነገር ምንድነው? ምንም ይሁን ምን ይሄ የ ethics ኡን ወይ ስነ ምግባሩን በጠበቀ መልኩ ስትሰራ ያው ይፈታል ተብሎ ነው የምታሰበው። እነዚህን dilemma ዎችን ያስወግዳል ተብሎ ይታሰባል። ግን ፈተናው ግን ከባድ ነው። ቢሆንም ግን ያው መስራቱ ግዴታ ነው ከተለያዩ ነገሮችም አንጻር ማለት ነው።
ተጨማሪ የምትለው ነገር ካለ?
መፍትሄዎች ላይ እንደው የተወሰነ ነገር መፍትሄዎችና እንትኖች ላይ ብለን ብናጠቃልል ጥሩ ይመስለኛል።
ያ እግረ መንገድ አንስተናቸው ቅድም አንድ ጥያቄ አንስተ ነበረ፣ ለምንድን ነው ምናምን ብለህ ነበረ።
አዎ cause ኦች እሱ ምንድን ነው እንደው
አውቄ ነው እሱን discuss ማድረግ የማልፈልገው። ምክንያቱም የስነ ምግባር ጉድለት ያለባቸው መስሪያ ቤቶች የሆኑ ግለሰቦች excuse ኣቸውን እኛ እንድንሰጣቸው ስላልፈለግኩ ነው።
okay
እኛ ችግሩን ነው መንቀስ ያለብን። ከዛ ምን መደረግ ይችላል ላይ ብናተኩር ነው ትክክል። በእንትን ምክንያት ነው እንትን እኮ ያለው አሁን ቅድም ያልከው patient ኡን ignore አድርጎ ስልኩ ላይ ያተኩር የነበረው በዚህ ምክንያት ነው ልል አልችልም። እኔ የእሱ ፋንታ ነው ይሄን explain ማድረግ። እኛ ችግሩን ነው መንቀስ ያለብን፣ ልንገምት የምንችላቸው ነገሮች ቢኖሩም ማለት ነው። ስለ አሁን ለምሳሌ አነስተኛ ተከፋይ መሆን፣ ምናልባት ከስራ ቦታ ከባልደረቦች or ካለቃ ያለህ ግንኙነት ሻካራ መሆን፣ የፖሊሲ or መመሪያው fair አለመሆን፣ ማታምንበት ነገር እያስፈጸምክ መሆን ምናምን እያለን እኮ ብዙ ማንሳት እንችላለን። ግን ይሄ ክፍተት መስጠት አድርጌ ስላሰብኩት ነው እዛ ላይ ብዙ ማተኮር ያልፈለግኩት እና አንተ ከፈለክ ማንሳት ትችላለህ። More of ግን መፍትሄውን ቅድም ችግሮቹን ስናነሳ አብረን እያነሳን የመጣን ስለመሰለኝ ነው።
Normal እንትን ነው አንተ እንዳልከው መፍትሄዎችን ስትናገር እኮ indirectly ያው
የምትጨምረው ካለ ግን እንስማ። ችግሩ ስታወራ አብረን
መፍትሄ ስታወራ ችግሩንም እያወራ ነው፣ ምክንያቶችን እያወራ ነው።
የሚጠበቁትን ነገሮች እያወራን ስለመጣን ብዬ ነው።
ያው ደግሞ normally ችግሩንም ስታወራ ምክንያቱ ምንድነው ስትል ቅድም አንተ እንዳልከው አይመስለኝም። አይመስለኝም ማለት ምንድን ነው? እነዛ ቅድም የስልኩን ታካሚን ቁጭ አድርጎ ስልኩን እንትን ስል የነበረውም ሰው ምንም justify ሊያደርግ አይችልም።
ምን dissatisfaction እንዳለው እኛ አናቅም፣ ልክ ግን አለመሆኑን እናውቃለን።
እነዚህ በቃ እሱን እኮ ነው የምልህ።
በቃ እሱ ነው excuse ኡን መስጠት የለብንም ማለት ነው።
ይሄ ምንም እሱ ደግሞ እንደ excuse ም እሱን መስጠትም የለብንም። በመፍትሄ ስለምናያቸው ነገሮች ችግር የለውም። እኔ መፍትሄው መጀመሪያ ሀሳቡ ይሄ ስነ ምግባር መጠበቅ የሚያተርፈው ማን ነው የሚለውን ወደ መፍትሄ ከመግባታችን በፊት ጉዳዩን ራሱ በደንብ boldly ማወቅ ያስፈልጋል ብዬ ነው የማስበው። ወደ ቅድም አውርተነዋል። ስለዚህ ስነ ምግባሩን በጠበቀ መልኩ አንድ ስራ የሚሰራ ከሆነ ሁሉም ነው የሚያተርፈው። ፈጻሚውም ይጠቀማል፣ ተቋሙም ይጠቀማል፣ ህዝብም፣ አገርም every እንትኖች በሙሉ በዚህ የማይጠቀም የለም። ስለዚህ ሁሉም የሚጠቀመው ለሁሉም ነገሮች ደግሞ መሰረትም ነው ብዬ ነው የማስበው። ስነ ምግባር ለሁሉም ለኢኮኖሚም በለው ለማህበራዊ ጉዳይም በለው ለጤናም በለው በጣም መሰረታዊ ነገሮች ስለሆኑ የማይነካው የማይዳስሰው ዘርፍም ሰውም ተቋምም ስለሌለ ይሄ ትልቅ ቦታ የሚሰጠው ነው። እንግዲህ ይሄን ካልን ችግሮች እንደተነሱ አይተናል ቅድም። የችግሮቹ ምንጮቹ ደግሞ በጣም በርካቶች ናቸው። የነዛ በርካታ ምንጮች ደግሞ እንዲደርቁ መፍትሄዎቹ ምን መደረግ አለባቸው የሚሉት ነገሮች በምናይበት ጊዜ እኔ በሁለት ከፍዬ ነው ማየው የስነ ምግባር ችግሮችን። አንዳንዶቹ ሰዋዊ ናቸው። ከሰው ልጅ ባህሪ ጋር፣ ከሰው ልጅ ተፈጥሮ ጋር፣ በሰው ልጅ እንደምናስብ አንድ እንደሚያስብ ሰው አለ አይደለ? ሁሉም ሰው የሚጋራቸውን element ኦች ይይዛሉ። ቅድም ያልናቸው የደግነት፣ ቅንነት፣ ለሌላው ማሰብ፣ አክብሮት ምናምን የምንላቸው ነገሮች common የሆኑ ነገሮች ናቸው። ይሄ አንደኛው ዘርፍ ነው። ሁለተኛው ደግሞ ከስነ ምግባር ጋር በተገናኘ ሙያ፣ እውቀት፣ ልምድ የሚጠይቁ ደግሞ አሉ። አንዳንዴ እኛን የሚያናግረን ሰው ለምሳሌ አንድ ቃሉ የሚሰጥ ፖሊስ አለ አይደለ? ሳይደበድብ ምንም ሳይል ጨብጦ ቁጭ በሉ ብሎ ቃልህ ንገረኝ ብሎ መዝግቦ ጨርሶ አሁንም ሻይ ቡና ጋብዞ ቢያሰናብት ጥሩ ፖሊስ ገጠመን ነው አይደል የምንለው። ግን አንድ miss ያደረገው በልምድና በእውቀት የሚገኝ አለ። ምን ማለት አለበት ፖሊሱ መጀመሪያ ቃልን ሲቀበል፣ እኔ ቃልን ሊቀበል ነው፣ ይሄ የሚቀበልህን ቃል እንደ ማስረጃ ተቆጥሮ እስከ ፍርድ ቤት ሁሉ የሚቀርብ ነው ብሎ መናገር አለበት። አሁን ይህንን ለማወቅ ምን ያስፈልጋል? እውቀትና ልምድ ያስፈልጋል ማለት ነው። መደበኛ ሰው አያውቀውም። መደበኛ ሰው ግን የሚያውቃት ምኗን ነው? ቆሞ መቀበሉና ጨብጦ ስሞ መሸኘቱን ሊሆን ይችላል የሚያየው ማለት ነው። ይሄ በጣም እንዴት ያለ ጥሩ ፖሊስ ገጠመኝ ሊል ይችላል። ስለዚህ እነዚህ ሁለት ነገሮች ጋር ስንመጣ እነዚህ አንደኛውን ዘርፍ ይሄ ከሰውነት ምናምን የሚመጡትን በተመለከተ ለዚህ contribute የሚያደርጉ ተቋማት አሉ። እነዛ ተቋማት በደንብ መስራት አለባቸው። አንደኛው የሃይማኖት ተቋማቶች ናቸው። የባህል institution ኦች፣ ይሄ የሀገር ሽማግሌዎች ምናምኖች፣ እነዚህ ነገሮችን በጣም ማዳበር መቻል አለባቸው። ለምን መንግስትን ስለ ስነ ምግባር by the way ይሄ በጣም technical ከሆነው ባለፈ especially ስለ ሞራል መንግስት ማስተማር የለበትም ብዬ አምናለሁ። የእነዚህን የሚያስተምሩት ምንድን ናቸው? ይሄ የማህበራዊ ተቋማትና የሃይማኖት ተቋማት መሰል ነገሮች እዚህ ላይ በደንብ መስራት አለባቸው። የሞራል ዋናው ባለቤት እነሱ ስለሆኑ በደንብ አድርጎ መስራት መቻል አለባቸው። እነሱ ያላመጡት ከየትም አይመጣም። ለምሳሌ የኢትዮጵያ ሕዝብ 90 ምናምን percent ኡ ያው ሁሌ እንደሚባለው ሃይማኖተኛ ነው ከተባለ ያው ተቋም አለው ማለት ነው። ተቋም ካለው ደግሞ እነዚያ ተቋማት ስራቸውን በሚገባ መስራት አለባቸው። እነሱ ስራቸውን ከሰሩ እነዚህ ሁሉ ሰዎች፣ እነዚህ ሁሉ በሰው የሚያላግጡ ከየት መጡ? ያልተሰራ ስራ ስላለ seriously መስራት መቻል አለባቸው ብዬ አስባለሁ። ይሄ የሰውኛ ዘርፉን በተመለከተ። ሁለተኛውን ግን technical ነገር በእውቀት የሚገኘው ነገር በተመለከተ አንደኛው ትምህርት ቤቶቻችን በሚገባ መስራት አለባቸው፣ ዋጋ መስጠት አለባቸው ብዬ አስባለሁ። አሁን የ legal ethics ብንለው ወይ የ medical ethics ብንለው በኪነ ህንፃም በለው በምንም በለው በየዘርፉ ያሉት የትኛውም ትምህርቶች ስነ ምግባር ላይ በደንብ አድርጎ መስራት መቻል አለባቸው። ለምን ስነ ምግባር ላይ የሚሰጥ እንደ መርጠህ የምትወስደው ኮርስ ወይም እንደው መውሰድ ስላለብህ ብቻ 2 credit hour 3 credit hour የሚባል ሳይሆን አስፈላጊም ከሆነ በተግባር በተደገፈ መልኩ መሰጠት አለበት። እንደውም ለዚህ እኔ እንደ ጥሩ ሰሞኑን በማህበራዊ ሚዲያ ላይ ማያቸው አሉ የጃፓን ተማሪዎች፣ የ KG የምንላቸው ተማሪዎች ናቸው። ምን ይደረጋሉ? ቁጭ ብሎ እያሉ ከውጪ ራሳቸው ተማሪዎች በጣም እንዳዛውንት ሆኖ ምናምን ዱላ ይዘው ምናምን ይመጣሉ። ቆሞ ያስቀምጧቸዋል። ይህ ታካሚ መስለው ይመጣሉ። እነዚህን ሁሉ የሚያደርጉት እኮ ተማሪዎቹ ናቸው ራሳቸው። እርጉዝ ሆነው ይመጣሉ። ስለዚህ ተማሪዎቹ እየቆሙ ያስቀምጧቸዋል፣ ወንበር ይለቁላቸዋል። ስለዚህ እንደዚህ አይነት ነገሮችን እንደሚሰራው ሁሉ ከታች ጀምሮ ይሄ technical ነገሮችንም በተመለከተ ትምህርት ቤቶቻችን በሚገባ አድርገው እያሰሩት ሰው እንዲገነዘበው። ለምንድን ነው ሰው የሚገነዘበው? የግንዛቤ እጥረትም ለእንደዚህ ነገሮች አንዳንዴ ይገፋል። አሁን አንዳንድ ሰው ቅድም ያልከው ምሳሌ አለ። ቁጭ በል ይላል። ቁጭ ብሎ ይጠብቃል መስተንግዶ። 6 ሰዓት ስሞላ ወይ 6:30 ስሞላ okay ሰዓት ደረሰ በቃ ከሰዓት ና ይባላል አይደለ? አሁን አንዳንድ ሰው environment ኡን የሚያነብ ሰው አለ፣ ዙሪያውን አካባቢውን ከሱ ጋር communicate የሚያደርገውን ሰው ይሄ ሰውዬ ምን እያወራ ነው፣ ይሄ ሰውዬ ምን እያለ ነው፣ ምን እያሰበ ነው የሚለውን የሚገነዘብ ሰው አለ። ዝም ብሎ የሚያበጥር የሚመራመር ሰው። አንዳንድ ሰው ደግሞ ምን እየተፈጠረ እንዳለ የማይገነዘብ ሰው አለ። ስለዚህ በማስገንዘብ በማስተማር ይህ አካባቢውን እንዲያነብ environment ኡን እንዲያነብ ከሱ የሚጠብቀው ሰው ማን እንደሆነ የሚያስተናግደው ሰው ማን እንደሆነ ምን አይነት ሰው እሱ ጋር እንደመጣ። አሁን ድንገተኛ ላይ ሆኖ የሚመጣ ሰው ሌሊት 8 ሰዓት ላይ የሚመጣ ሰው ያልቻለ ሰው ነው። በቃ ድንገተኛው ነገር የመጣበት ሰው ነው። ስለዚህ እነዚያን ሰዎችን ማስገንዘብ ይሄ ከእውቀትም በላይ ነው። By the way እውቀትማ ሂዶ መርምሮ ምን አመመህ ላቦራቶሪ ይሄን ውሰድ አትውሰድ ብሎ የእውቀት ነገር ነው። ግን ይሄ መገንዘብ የምንላቸው ነገሮች ግን በእውቀት ብቻ የሚመለሱ ስላልሆኑ ጊዜ ተሰጥቶት ለማስገንዘብ የሚያስችሉ technical ነገሮችን ተጠቅመው ማስተካከል መቻል አለባቸው። ከዛ በኋላ ሁሉም የሚፈለጉ ውጤቶች ይመጣሉ። ሁሉም ተጠቃሚ ይሆናል። እንደ ሀገርም እንደ ሕዝብም እንደ ግለሰብም እናተርፋለን ብዬ ስለማስብ ነው።
ያነሳቸው አጠቃላይ የስነ ምግባር ነገሮች እንዳሉ ሆኖ ስለ ሙያ ስነ ምግባር ስናነሳ ግን ትንሽ specific መሆን ስለሚፈልግ አንዳንድ ነጥቦች ልል ፈልጌ ነው። ያንተ እንዳሉ ሆኖ ማለት ነው። ይሄ ከእምነት ተቋማት አለ። በነገራችን ላይ ማንኛውም እምነት የመጀመሪያ አጀንዳው ስነ ምግባር ነው። በእስልምና ብትሄድ በክርስትና አለ መኖር ምን ያክል እየላላ ነው or እየጠነከረ ነው የሚለው ሊያነጋግር ካልቻለ በስተቀር ምን ያክል ትምህርቶች እየተሰጡ ነው በዛ ዙሪያ ከቀደመው ዘመን አሁን ምን ልዩነት አለ ምናምን ሊያነጋግር ይችላል። ግን ስነ ምግባራዊ ነገሮች ከእምነት ተቋማት እንደውም በሰፊው የሚመነጩት ከዛ ይመስለኛል። ስለ ሙያዊ ስነ ምግባር ስናወራ ግን ሙያዊ ስነ ምግባር የሆነ የስራ ከባቢ ላይ ልታሳይ የሚገባህን ባህሪ dictate የሚያደርግ፣ guide የሚያደርግ የሞራል ወይም የግብረገብ ደረጃና መርህ አድርገን ካሰብን ምን ምን ነው መሆን ያለበት የትም ቦታ ስንሄድ? አሁን ቅድም ባነሳው በፖሊሱ ለምሳሌ ያ ቃሉን የሚሰጠው ሰውዬ ማወቅ አለማወቅ አይጠበቅበትም። አይወቅ፣ ቃሉን የሚሰጠው ሰውዬ አይወቅ። ስነ ምግባራዊ ባህሪ ማለት ምን ማለት ነው? ያ ቃል የሚሰጠው ሰውዬ ያሉትን መብቶች ቀደም ብለህ እንዳነሳኸው አስቀድመህ ማስረዳት፣ ሰውየው ቢያቅም ባያቅም፣ ይሄን to the extent ቃል አለመስጠት እስከ ዝም የማለት መብት ሁሉ እንዳለው ማስረዳት መቻል አለበት። ከዛ በኋላ ነው ወደ ቃል መቀበል መሄድ ያለበት። ተጠያቂው or ተመርማሪው or ምስክር የሚሆን whoever የሚሰጠውን መረጃ for granted ነው መውሰድ ያለበት። አንዳንድ ለራሱ የሚጠቅሙት ጥያቄዎች ከመጠየቅ ውጪ የተመርማሪው or የተጠያቂው አስተሳሰብ ላይ ተጽዕኖ የሚያሳድሩ እና ሀሳብ አስቀይሮ ያላሰበው እንዲናገር የሚያደርጉ ነገሮች ማድረግ ያለበት አይመስለኝም። ቃል መቀበል ነው አደለ አላማው። ስለዚህ መብቶቹን ግዴታዎቹን ምናምን አስቀድሞ ማስረዳት አንዱ ስነ ምግባር ነው ብዬ ነው ማምነው። ያ ታማኝነት ነው። ታማኝ ሆንክ ማለት ነው ለሙያ፣ not ለሰውየው። ሰውየው ቢያቅም ባያቅም አንተ ለሙያ ስትል explain ማድረግ አለብህ። እዛ ውስጥ ምን አለ? ግልጽነትም አለ። ያ ግልጽነቱ ምንድን ነው? ያ የሚሰጠው ቃል ፍርድ ቤት ድረስ ለማስረጃነት እንደሚቀርብ ቀድመህ ትነግረዋለህ። አውቆ ነው የሚገባበት ማለት ነው። በቃ ይሄ ነገር እንደ የሰጠሁት ቃል በራሴ ላይ ምስክርነት ነው ማለት ነው ብሎ ገብቶት መሆን አለበት ቃሉን ሲሰጥ። ከዛ ደግሞ treatment ኡ fairly treat መደረግ አለበት ሰውየው። Fairly ማለት ፍትሐዊ መሆን አለብህ፣ መብቱን አክብረህ። ለምሳሌ አውጣ አታውጣ እያልክ በድብደባ ይሁን በቁጣ ግልምጫ ይሁን ሀሳብ እንዲያወጣ ማስገደድ የለብህም። በፈቃዱ ነው መስጠት ያለበት። እሱ ፍትሐዊ ያደርገዋል ማለት ነው። ሁሉንም ባህሪያት እዚህ ላይ ባነሳው ምሳሌ መግለጽ የተሻለ ስለመሰለኝ ነው ሌሎች ሌሎች ሀሳቦች ከማንሳት። ሌላ ደግሞ አክብሮት ማሳየት አለበት። ያ ሰው ተመርማሪ ነው፣ ተጠርጣሪ ነው፣ maximum ተጠርጣሪ ነው አይደል? ተጠርጣሪ ማለት ወንጀለኛ ማለት አይደለም። እናንተም የህግ ባለሙያዎች እንደምትሉት። ስለዚህ ይህን ሰውዬ ንጹህ ሊሆን እንደሚችል አስበህ ነው በክብር ማናገር ያለብህ። እጅ ከፍንጅ ይዘኸውም ቢሆን ያንተ ስራ አይደለም ፍርድ መስጠትም አስተዳደራዊ ውሳኔ መስጠትም መደብደብም is not your right። ስለዚህ ምንድነው መሆን በክብር ነው። ወንጀለኛም ቢሆን እጁን ይዘህ እጅ ከፍንጅ እንደሚባለው ይዘህ ያመጣኸውም ቢሆን unless የተለየ ባህሪ አሳይቶ life ን threaten እስካላረገና የሆነ ልደባደብ or ላምልጥ ምናምን እስካላለ ድረስ በስርዓት እና በአክብሮት ማስተናገድ ይኖርብሃል ማለት ነው። እሱ አንደኛው የሙያዊ ስነ ምግባር አንዱ መገለጫ ተደርጎ ነው የሚወሰደው። ሌላ ሚስጥራዊነት፣ የሚሰጥህን ቃል ዝም ብለህ ለጓደኞች እንኳን ማውራት የለብህም። ፍርድ ቤት ስትቀርብ ብቻ ማስረጃ የምታቀርበው ነው የሚሆነው። ለጋዜጠኛ ያንን መረጃ አሳልፈህ ብትሰጥ ልክ አይደለም። ምክንያቱም ሙያዊ ስነ ምግባሩ የሚፈቅደው ነገር የግል ጉዳይ ነው። ገና process እየሆነ ያለ የህግ case ነው ይዘህ ያለኸው እና ስለዚህ ምስጢራዊነቱን መጠበቅ አለብህ። አሳልፈህ አትሰጥም ያላለቀ ነገር። ፍርድ ቤቶችም ይከለክላሉ እስከማውቀው ድረስ ዜና ሲዘገብ ምናምን ሲከለክሉ አውቃለሁኝ።
የማይሆነው።
ሌላ ደግሞ ሙያዊ ብቃት ሊኖርህ ይገባል። የዛን ሰው ቃል ለመቀበል የሚያስፈልገው ስልጠና የወሰድክ፣ የመረዳት አቅም ያለህ ፖሊስ መሆን መቻል አለብህ። እሱ competence ማለት ነው። ለዛ ስራ የሚመጥን ብቃት ሊኖርህ ይገባል። ከዛ ደግሞ ሙያው የሚጠይቀውን ስነ ምግባር ሆን ብለህም ይሁን ባለማወቅ የምትጥስበት ሁኔታ ሲፈጠር ደግሞ ተጠያቂነት ሊኖርህ ይገባል። አሁን ተቋማዊ መሆን ማለት እሱ ነው። ተጠያቂነትም አብሮት መኖር አለበት። ያ ከስነ ምግባር ውጪ behave የሚያደርግ ወይም የተለየ ባህሪ የሚያሳይ ፖሊስ ካለ እሱን መስመር የሚያስይዝ በአስተዳደራዊም ይሁን በህጋዊ መንገድ የተጠያቂነት ስርዓት ደግሞ አብሮት ያስፈልጋል። እና ሙያዊ ስነ ምግባር ስንል እነዚህን ነገሮች የሚያካትት፣ ልክ ባንክም ብትሄድ በተመሳሳይ ማየት ነው። ሕክምና ቦታም ስትሄድ በተመሳሳይ ማየት ነው። እኔ እንደዚህ ነው የምረዳው። እስካሁን የሰጠህን ማብራሪያ ጥሩ ነው። ከአንተ ጋር የሚያደርግ ነው ውይይት። Honestly speaking እንደዚህ ደስ ብሎኝ አያውቅም። ለምን? በነፃነት ነው ያወራነው። እንትን አይደለም፣ ጥንቅቅ ብለህ ጥንቅቅ ብዬ ምናምን አላወራንም። እና ሌሎችም እባካችሁኑ ውይይት ነው ያደረግነው። መሀል ላይ ክርክር ይኖረናል፣ የሀሳብ ልዩነት ይኖረናል። It doesn't matter፣ የሀሳብ ልዩነት ወንጀል አይደለም። እና or አንተ ልክ ሆነህ እኔ ልክ አይደለሁም ማለት አይደለም። Or እኔ ልክ ሆኜ አንተ ልክ አይደለም።
አንድ መሆኑ ነው የሚገርመው።
አንድ ከሆንን ነው ልክ ያለው ነው።
የሚገርመው ራሱ እንዴት ሊሆን ይችላል እንጂ።
አንድ አይነት የምናወራ ከሆነ በጣም ልክ አይደለም። Of course አንዳንድ point of intersections፣ ይሄ የጋራ የምናደርጋቸው ነገሮች አሉን እኮ።
የጋራ common ነገሮች አሉ።
በዛ መሀል ደግሞ የምንለያያቸው ነገሮች ደግሞ አሉ። እና ለእኔ ሀሳብ እየተደራጀና እያደገ የሚሄደው በዚህ መንገድ ነው።
የተስማማንበት ስለማይጮህበት ነው ብዙ ጊዜ እንጂ አሁን ብዙ ጊዜ አደገኛ ጽንፍ የሆኑ ፖለቲካ ላይ ምናምን ልዩነት የሚመስለው የ90% የምንስማማበት common ስለሆነ ትኖርበታል እንጂ እንትን አትልም፣ ወደ ጭቅጭቅ አታመጣውም።
That's it።
የሚያጨቃጨቅ ግን ያቺ ልዩነቷ ብቻ ስለሆነች ነው፣ የሚጦዘው እሱ ስለሆነ ነው እንጂ ምንም እኮ እንትን አትልም እኮ።
በጣም የሚጦዘው እሱ ነው። በጣም የምንግባባበት የምንስማማበት፣ ሌላ ቀርቶ ይሄን አጀንዳ አድርገን ለመቀመጥ እኮ ተስማምተን ነው የመጣነው።
እሱን እኮ ነው የምልህ።
በቃ የጋራ ያገባኛል ስሜት ስለፈጠረብን ነው አብረን ቁጭ ያልነውና ጥሩ ውይይት ነው ያደረግነው።
እንጂ የሚበዛውማ የሚያለያየው ቢሆንማ እኮ አትቀመጥም አንተ ላይ።
ጥሩ ውይይት ነው ያደረግነው። What matters is ሀሳብ ልዩነት ሳይሆን ምን ያክል ተከባብረሃል ነው።
እውነት ነው፣
ምንም ቃላት ሊገልጹት አይችሉም ምን ያህል respect እንዳለኝ ለአንተ።
እውነት
Actually ለማንም ሰው respect አለኝ እኔ። አክብሮት ይኖርሃል ማለት ግን የሀሳብ ልዩነት አይኖርህም ማለት አይደለም። It doesn't matter።
ሊሆንም አይችልም።
ሲቀጥል የእንትና ሀሳብ ትልቅ ነው የእንትና ሀሳብ ትንሽ ነው ማለትም አይደለም። በቃ በአንተ የሀሳብ መስመር የሚፈስ ብዙ ሰው አለ፣ በእኔ የሚፈስ ብዙ ሰው አለ። አብሮ የሚያኖረን መከባበር ብቻ ነው እኔ ማምነው።
እውነት
እና thank you በጣም ነፃ interview ስለሰጠኝ።
አመሰግናለሁ። ሶል ነፃ።
ውዶች እንግዲህ እስካሁን እኛ የቻልነውን ሁሉ ተነጋግረናል። ከእኛም የተሻለ ነገር እንደምታውቁ አምናለሁኝ። የተሻለ ነገር ያላችሁን ይዛችሁ ወደኛ ኑ፣ ወይም ደግሞ መምጣት የማትችሉ ከሆነ በሀሳብ መስጫ የ comment section ላይ አስቀምጡልን። ከፈለጋችሁም በኢሜይል communicate ልታደርጉን ትችላላችሁ። ሌላ ጊዜ ደግሞ እናንተ መታችሁ በሌላም ጉዳይ ይሁን በዚህ ጉዳይ ልንወያይበት እንችላለን። እስካሁን አብራችሁን ስለቆያችሁ ከልብ ከልብ ነው የማመሰግናችሁ። ከወደዳችሁት ለሌሎች አጋሩት። በተቻለ መጠን ሀሳቡ ወደ ሌሎች እንዲደርስ አግዙን። እስካሁን ለነበረን ቆይታ ከልብ አመሰግናለሁ። መልካም ሳምንት።